ቂጣ ነው 13 ቦታ የቆራረሰው። ያ እናንተ ግን literally ስጋው ነው ትለኛለህ። Literally ማ ስጋው ከሆነ እሱ እኮ ገና ሐሙስ ዕለት ስጋው አልተቆረሰም፣ ደሙ አልፈሰሰም። በቢላዋ እየቆረጠ ነው የሰጣቸው። ይሄንን literally ብለህ የምትለው ይሄንን የምታሳዝኑ literally ስጋው ማለት ይሄ ማለት ነው። ከኃጢአት በስተቀር ኢየሱስ የያዘው ይሄንን አካል ስለሆነ literally ስጋ ብለህ ካልክ ይሄንን በምላጭ እየቆረጠ በመቀስ እየቀነጠበ ነው 13 ቦታ አድርጎ የሰጣቸው አይደለም። 13 ቦታ አድርጎ የቆረሰው ምን ነው? 13 አደረገ ብሎ የሚለው ህብስቱን ነው። ህብስት በደሜ የሚሆን ነው እንጂ ያለው ቀጥታ ደሜ ነው አላለም። ቀጥታ ደሙ ከሆነ እኮ ጠጣው ይላል፣ በላው ጠጣው ይላል። ማንም ትለው ቤተክርስቲያን። ስለዚህ ኢየሱስ የራሱን ስጋ በላ፣ ኢየሱስ የራሱን ደም ጠጣ እያላችሁ ነው እናንተ አሳቾች ናችሁ። ህዝቡን አታስቱት። ይኸው ደፍሬ ነው የምናገረው። ህዝቡን አታስቱት። ያ ትችላለህ። ጨርሻለሁ።
እሺ፣ እግዚአብሔር አክብርልኝ። በጣም ጥሩ። እሺ፣ አንዴ ለመጨረሻ ጊዜ ነው። እኔም እችን ሀሳብ ብዙም መናገር እዚህ ላይ መቆየት አይጠበቅብኝም። ማቴዎስ ወንጌል ላይ እንግዲህ ቀደም አንድምታው ላይም የሐዋርያ ቅዱስ ጳውሎስ አንድምታ ላይ የቤተክርስቲያን አንድምታ ከፍታ አሳይተናል። የማቴዎስ ወንጌል ላይ እንግዲህ ተለውጦ ለወጠው ምናምን እያለ ቅድም ያነሳ ነው የማቴዎስ ወንጌል ላይ ያለውን ሀሳብ ነው። ተለወጠ የሚለው ሀሳቡ መነሻው ምን ለማለት ነው? ህብስትነቱ ቀርቶ የምንወስደው ስጋዬ ነው፣ የምንወስደው ጽዋ መሆንነቱ ይቅርና ደሜ ነው የሚለውን ስለምንቀበል ያ ማለት ምን ማለት ነው? በመንፈስ ቅዱስ አሰራር ህብስት የሚለው ሳይሆን የክርስቶስ ስጋ ነው፣ ጽዋ ሳይሆን የክርስቶስ ደሙ። ይህንን ነው ተለወጠው ለማመልከት የተቀመጠው። ይህንን ደግሞ ሐዋርያው ቅዱስ ጳውሎስ በምዕራፍ 10 ከቁጥር 16 ላይ ይህ ጽዋ አለ፣ ይህ ጽዋ ከማ ጋር ነው አለ? ከክርስቶስ ደም ጋር ያለው ህብረት አንድ ህብረት ያለው አይደለምን? ይህ የምንካፈለው እንጀራ፣ ይህ የምንወስደው ደግሞ እንጀራው ከክርስቶስ ስጋው ጋር አንድ አይደለምን ይላል። አየው። ስለዚህ እንጀራውን ስትወስድ፣ ጽዋውን ስትወስድ ይህ ከማን ጋር አንድነቱ ምንድን ነው? ከክርስቶስ ደሙ ጋር ከክርስቶስ ስጋው ጋር ነው ማለት ነው። ስለዚህ አንድ ነው፣ አንድነቱ የእሱ ነው። ስትቀበለው የክርስቶስን ደም ነው፣ የክርስቶስን ስጋ ነው እየተቀበልክ ያለ ነው። መለወጥ ማለት የሚያሳየው ይህንን ነው። አንተ የሚታየውን ህብስት ስትበላ በቅዳሴው በምስጋናው በቅዳሴው ራሱ በመንፈስ ቅዱስ አሰራር በእግዚአብሔር አሰራር ያ የምንወስደው ጽዋው እንዳውም ወንጌሉን ብታወጣልኝ ደስ ይለኛል። ቆሮንቶስ 10:16 አካባቢ ላይ ማለት ነው። ያ ጽዋው አንድነቱ ከክርስቶስ ደም ጋር ነው። ያ ህብስቱ አንድነቱ ከክርስቶስ ስጋው ጋር ነው። በቃ ይህንን ነው እኛ እያለ ያለው። ተለወጠ ተለወጠ እያልክ እስካሁን አንተ የምትቀጥለው የምታወራው ነገር በእግዚአብሔር አሰራር ያ ጽዋው አንድነቱ ከክርስቶስ ደም ጋር ይሆናል። በእግዚአብሔር መንፈስ ቅዱስ አሰራር ያ የምንቀበለው ያ ህብስት የክርስቶስ ስጋ ይሆናል። በቃ ሌላ ነገር ሌላ ምንም የለው። ሌላ ምንም ተለውጦ ሌላ አይነት physical change የሚያመጣው ነገር አለ። በእግዚአብሔር መንፈስ ቅዱስ አሰራር አንድነቱ ከክርስቶስ ስጋው ጋር ነው። በእግዚአብሔር መንፈስ ቅዱስ አሰራር ከክርስቶስ ደም። ቆሮንቶስ ሐዋርያው ቅዱስ ጳውሎስ ከክርስቶስ የተማረው እኮ ነው። 11 ላይ ምዕራፍ 11 ላይ እኮ ብናይ እኮ እነዛ ያለ አግባብ የበሉት የክርስቶስን ስጋ የክርስቶስን ደም እስከ ማንቀላፋት ድረስ ደርሰዋል። ለምን? ሳይገባቸው ስለወሰዱ፣ ሳይገባቸው ስለወሰዱ ማለት ነው። ስለዚህ እኛ እያወራን ያለ ነው ይህ የሚታየው ህብስት በእግዚአብሔር አሰራር በመንፈስ ቅዱስ እንዳውም አንተ ቀደም እንደ እንዳውም የወርድ መንፈስ ቅዱስ በላዕለ ህብስቱ ሶበ ይብል ካህን ፈኑ መንፈስ ቅዱስ ጸጋ መንፈስ ቅዱስ እያለ ከዛ እኛ እንለወጣለን የሚለው እኛ ነን። በበላን ጊዜ አንድነታችን ከክርስቶስ ስጋ ጋር ከክርስቶስ ጋር አንድ እንሆናለን። በጠጣን ጊዜ የክርስቶስ ይለወጣሉ። እኛ ክርስቲያኖች ከክርስቶስ ጋር አንድ እንሆናለን እያለ ነው የሐዋርያው ቅዱስ ጳውሎስን መልእክቱ ምዕራፍ 10 ከቁጥር 16 ላይ ያለውን ኃይለ ቃል ራሱን በዜማ እየተባለ ነው ያለው። በእግዚአብሔር አሰራር ስንበላው ከእግዚአብሔር ስጋ ጋር ስንበላው ከክርስቶስ ስጋና ደም ጋር አንድ ነው የምንሆነው፣ አንድ ነው፣ ከዛ ነው የምንካፈለው፣ ክርስቶስን እንመስላለን እያለ ነው ያለው ሐዋርያው ቅዱስ ጳውሎስ።
ጥያቄ ልጠይቅህ። ለደቀ መዛሙርቱ ስጋዬና ደሜ ነው ብሎ ብሉ ጠጡ ያላቸው እዚህ ቀራንዮ መስቀል ላይ የተቆረሰውን የእግዚአብሔር ልጅ የዳዊትን ልጅ እውነተኛ እውነተኛ የሆነውን ይሄንን ከኃጢአት በስተቀር ይሄንን ነው ብሉ ያላቸው ወይስ ህብስቱና ወይኑ ነው ብሉ ያላቸው?
አዎ፣ ይሄ ህብስት የምትለው ይሄ ወይኑ የምትለው አንድነቱ ራሱ የክርስቶስ ስጋው
አይ፣ ስለ አንድነት አልመጣሁም። ለይልኝ። ይኸው መስቀሉን ሰርቼ የጌታዬ ስጋ ከኃጢአት በስተቀር ይሄ ነው፣ ይሄ ነው ስጋው፣ ስጋው ይሄ ነው። ከኃጢአት በቀር ይህን ስጋ ነው የያዘው። እንደዚህ እጆች ነበሩት።
ይኸው በዚህ ሰጠን እኮ በጽዋውና በህብስቱ ሰጠን እኮ።
አድምጥ አድምጠኝ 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 አድምጠኝ። ቀጥታ እንድትመልስልኝ የምፈልገው ስጋዬን እና ደሜን ብሉ ጠጡ ብሎ የሰጣቸው እዚህ ጋር የተሰቀለውን ይሄኛውን እነ ጲላጡ ማን እነ ማነው እነ ዮሴፍና ኒቆዲሞስ አውርደው የገነዙትን በመቃብር የቀበሩትን ያንን literally ይሄን ስጋ ነው ወይስ ህብስትና ወይኑ ነው ብሉ ጠጡ ያላቸው?
በጣም ጥሩ።
አዎ፣
እንግዲህ ስለ እናንተ ለኃጢአታችሁ ስርየት የሚፈሰው መቼ ነው የሚፈሰው? በመስቀል ላይ ነው የሚፈሰው።
አልጠየኩም አልጠየኩም። ብሉ ጠጡ ያላቸው ብሉ ጠጡ ያላቸው የትኛውን ነው ነው ያልኩህ።
ልጨርሳ። ቆይ አዳምጠኛ። ስለ እነሱ የሚፈሰውንና ስለ እነሱ የሚቆረሰው በመስቀል ላይ የሚቆረሰው
ምን የትኛውን? ይሄኛውን ነው ብሉ ጠጡ ያላቸው ወይስ ይሄኛው ነው ብሉ ጠጡ ያላቸው?
ስጋውና ደሙን በመስቀል ላይ ያለው።
አዎ፣ ይሄኛው ነው ብሉ ጠጡ ያላቸው።
አዎ፣ ግን ያንን ህብስቱን አይደለም።
ስለዚህ ይሄን ልብ በሉ፣ ይሄን ነው ማለት ነው ብሉ ጠጡ። አድምጠኝ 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 ብዬ ስለ አድምጠኝ brother።
አዳምጠኝ። አይደለም፣ አልገባህም።
እሺ አድምጠኝ።
እየሰማኝ አይደለም።
ይሄ እየሰማሁ ነው።
ህብስቱን እኮ ነው እያለ ያለው ህብስቱ።
አድምጠኝ brother። ህብስት ነው እንደዚህ ላይ የተንጠለጠለው? ቂጣ ነው እዚህ ላይ የተንጠለጠለው?
በቃ ሰጣቸው እኮ ይሄው
Brother፣ ቂጣ ነው ወይ የተሰቀለው? ቂጣ ነው ወይስ የአብ ልጅ የዳዊት ልጅ ነው የተሰቀለው?
በኢየሱስ ስም።
ስለዚህ ስርዓት ይዛ አውራኝ።
አንተ ግን
የምታወራው ከኤርሚያስ ጋር ነው። ቂጣው አይደለም እዚህ የተንጠለጠለው። እዚህ የተንጠለጠለው የአብ ልጅ ኢየሱስ ነው።
ለእኛ ቂጣ አይደለም፣ ለእኛ ቂጣ አይደለም።
የዳዊት ልጅ አድምጠኝ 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 brother። በዕለተ ዓርብ የተሰቀለው ቂጣ ነው ብለህ የምትል ከሆነ አንተ ዝም ብለህ ቂጣ ነገር ነህ ማለት ነው። እዚህ የተንጠለጠለው ግን ወልደ እግዚአብሔር ወልደ ዳዊት ነው። እንዲህ አይነት ስጋ የያዘ፣ ከኃጢአት በስተቀር እንዲህ አይነት ስጋ የያዘው ጌታ ነው እዚህ የተሰቀለው። Okay፣ እዚህ የተሰቀለው ማለት ነው። ስለዚህ ስጋዬና ደሜ ነው ብሉ ጠጡ ብሎ ሲል ይሄንን ብሉ ቀጥታ ብሉኝ እያለ አይደለም። ይሄንን አይደለም አይደለም።
እስቲ አሁን አንተ አይደለም ስትል በመስቀል ላይ ቆይ
አድምጠኝ፣ ምንድን አድምጠኝ፣ እባክህ አድምጠኝ፣ አድምጠኝ አልበልህ። ምንድን ነው ታዲያ የሰጣቸው? ህብስቱ ይኸው ወይኑ ይኸው።
ምን አለው ህብስቱን እንዴ? አንተ ለምንድን ነው የምትከራከረው ከክርስቶስ ጋር?
አድምጥ አድምጥ አድምጥ። ካልሆነ እዚህ ጋር እናበቃለን ማለት ነው። እኔ እናንተ መጣላት የለብንም።
ያብቃ። ምክንያቱም ለመሰለህ ኤርሚ በጣም እየተገናኘን አይደለም።
Okay እኮ አንገናኝም። የዘመናት ተረትህን ነው የማፈርስብህ ኦርቶዶክስ የጫነችብን አድምጠኝ።
እኮ መጽሐፍ ቅዱስን አትጠቅስም፣ አባቶችን አትጠቅስም። እስቲ አንተ በምትለው ያስተማረን አንድ ሐዋርያትንና አንድ ሐዋርያን አበውን አምጣ።
ኦርቶዶክስ አድምጥ አድምጥ brother፣ አድምጥ brother።
አንድ ሰው አንድ ለምልክት።
እንደማመጥ አልኩ። ከዚህ በኋላ እንደዚህ አላወራህም አላወራህም። መድኃኒዓለም ምስክሬ፣ እታች አወርድሃለሁ። ቃሌ ነው፣ አከብራለሁ።
እሺ ኤርሚ thank you በቃ።
እሺ። ህብስትና ወይኑን ነው የሰጣችሁ። አጭርና ግልጽ። ይህ ህብስትና ወይን ግን ከጌታ ስጋና ደም ጋር ህብረት አለው ወይ ነው ጥያቄ አይደል? ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 10 ላይ ቅድም ያልከው ላይ ህብረት አለው ብሏል። ህብረት አለው። የትኛው ነው ህብረት ያለው? ህብስቱና ወይኑ። ይሄ ህብስቱና ወይኑ፣ ይህችን ህብስት አድርጌ መጋገሬ ነው፣ ወይን አድርጌ ማስቀመጫ ነው። ይሄ ህብስትና ወይን ከጌታ ቀራኒው መስቀል ላይ ከተሰቀለው ከእውነተኛው ከዚህ ጋር ህብረት አለው። እኔ ፔንቴኮስታል አማኝ ነኝ። በአራት ነጥብ አምናለሁ። ህብረት አለው። ህብረት ያለውም ብሎ ያለ የለም። ህብረት ያለው ይሄ ህብስት ነው ከእውነተኛው ጋር ህብረት ያለው እንጂ ይሄ እውነተኛ ነው ብሎ ህብስቱ እውነተኛ ስጋ ነው ብሎ ያለ የለም። ካለም ውሸታም ነው ያ ሰው። ይሄ ህብስቱ እውነተኛ እዚህ ላይ የተሰቀለው የአብ ልጅ የዳዊት ልጅ ይሄ ስጋ ነው ብሎ ያለ ካለ ውሸታም ነው። አልቀበለው አልቀበለውም። ህብስቱ ግን አሁን በየቸርቻችን የምንወስደው እኛ የጌታ እራት ብለን የምንለው በእናንተ ቅዱስ ቁርባን ተብሎ የሚባለው በእነዚህ እጆቼ የሰራሁት በኦርቶዶክስ እሱ ከጌታ እውነተኛ ስጋና ደም ከተባለው ቀራንዮ ላይ ከተሰቀለው ስጋ ጋር ህብረት አለው ይላል። ጨርሻለሁ።
አይ ይሄ ነው ቀጥታ ስጋው ብለህ ካልከኝ ይህን ስጋ 13 ቦታ አድርጎ 12ቱ ለሐዋርያቱ ሰጠ፣ አንዱን ቀመሰ ብላ ትላለች ኦርቶዶክስ። እንደዛ ብላ ካለች ይሄ እውነተኛ የክርስቶስ ስጋ ከሆነ፣ እውነተኛ ስጋው ከሆነ ኢየሱስ ክርስቶስ የራሱን ስጋና የራሱን ደም በልቷል ጠጥቷል እያላችሁ የምታስተምሩ ነውር፣ የነውር ነውር ነው።
እሺ ኤርሚዬ በጣም ጥሩ። ለእኔም ለመጨረሻ ጊዜ ነው የማወራው፣ በቃ ይበቃኛል። ጥሩ ነው ሀሳባችን። ግን እኔ አንድ ጥያቄ አንተን ለመጠየቅ የምፈልገው ራሱ ክርስቶስ፣ እኔ አባቶችን አልጠቅስብህም። አሁን አባቶችን ከጠቀሰን ተው፣ እዚህ ውለን ልናድር ነው። እንግዲህ ሐዋርያው ቅዱስ ጳውሎስም ቆሮንቶስ ላይ አንስቼ ላለው ራሱ ክርስቶስን። እኔ ግን አንድ ጥያቄ፣ አንተ አሁን ክርስቶስን የምታምነው ከሆነ ራሱ ክርስቶስ እንጀራውን አንስቶ አመስግኖ ስጋዬ ነው ያለውን ያንን አሁን ህብስቱን በቤተክርስቲያን ውስጥ ያለውን ህብስት እንደ ክርስቶስ ራሱ እንደ ክርስቶስ ስጋው ነው ብለህ ትናገርለታለህ? አሁን ክርስቶስ እንጀራውን አነሳ አይደለም የሚለው? አሁን ወንጌል ላይ ያለውን ነው የምልህ፣ direct ነው የጠየኩህ። ወንጌል ላይ ያለውን እንጀራውን አንስቶ
ቀራንዮ መስቀል ላይ የተሰቀለውን ስጋው ነው ብዬ እንድለ
ቶ እሱን የአንተ የልብህን እምነት ቶ
የትኛው ነው ስጋው ብለህ ስትለኝ?
እንዴ እኔ ምን አውቃለሁ? ወንጌል ላይ ምን ይላል? ወንጌል ላይ ምንድን ነው የሚለው? እኔ አሁን መጽሐፍ ቅዱስን እኮ ነው የጠየኩህ። አሁን አንተ ክርስቶስን አምናለሁ እያልክ አይደለ?
አንደኛ መጽሐፍ ቅዱስን ነው የምጠይቀህ ትላለህ፣ አንደኛ ደግሞ ስጠይቅህ እኔ አላውቅም ብለህ ትላለህ። እሺ ያው
እሺ አላውቅም ካልኩ ችግር የለውም። እኔ አላውቅም ማላውቅ ሰው ነኝ።
አንዴ ሰማይ ላንብበው። እሺ
እንደ ክርስቶስ አንብብልኝና ማቴዎስ ወንጌል እናውጣውና
የምን ማቴዎስ? ሉቃስንም አነባዋለሁ፣ ማርቆስንም፣ ሶስቱም ተመሳሳይ ወንጌላት።
እኔ ማቴዎስን አንብብልኛ መጀመሪያ። ከዛ አንተ ደግሞ ሉቃስ ላይ እንመጣለን።
አይ ለምን ሉቃስን አታምነው? ሉቃስን አታምነውም? ተመሳሳይ ወንጌላት ሶስቱም ናቸው የሚነበቡት። ለምንድን ነው ሉቃስ ከተነበበ ኦርቶዶክሳውያን በሙሉ ነስር በነስር ነው የምትሆኑት። አየህ፣ እኔ ግን ሶስቱንም ተመሳሳይ ወንጌላት ነው የማነበው።
እሺ።
በዚህ ጉዳይ ላይ ስለ ህብስቱ የተናገሩ ማቴዎስም ቅድም አንብቤዋለሁ፣ ማርቆስና ሉቃስም ይነበባሉ። ጉዳችሁ ሊወጣ ስለሚል ነው ሉቃስን አታንብቡት የምትሉት። እሺ፣ ፋሲካን ሊያርዱበት የሚገባው የቂጣ በዓል ደረሰ ይላል። ጴጥሮስና ዮሐንስ ፋሲካንም እንድንበላ ሄዳችሁ አዘጋጁልኝ ብሎ ላካቸው። ምን እንድንል? እንድንበላ። እሱም በላተኛ ነበር ማለት ነው። አዎ፣ አይሁዳዊ ሰው እንደመሆኑ መጠን የአይሁድን ፋሲካ ይበላ ነበር። አዎ። እነርሱም ወዴት እናዘጋጅልህ ዘንድ ትወዳለህ አሉት። እርሱም አላቸው፣ እነሆ ወደ ከተማ ስትገቡ ማድጋ ውሃ የተሸከመ ሰው ያገኛችኋል፣ ወደሚገባበት ቤት ተከተሉት። ለባለቤቱ መምህሩ ከደቀ መዛሙርቴ ጋር ፋሲካን የምበላበት፣ ራሱም ይበላል ማለት ነው፣ የምበላበት የእንግዳ ቤት ክፍል ወዴት ነው ይልሃል በሉት። ያም በደርብ ላይ ያለውን የተነጠፈ ታላቅ አዳራሽ ያሳያችኋል፣ በዚያም አሰናዱልን። ሄደውም እንዳላቸው አገኙ፣ ፋሲካንም አሰናዱ። ሰዓቱን በደረሰ ጊዜ ከ12ቱ ሐዋርያት ጋር በማዕድ ተቀመጠ። ምን ሊያደርግ? እነሱ ሲበሉ እሱ ሻማ ሊይዝላቸው ነው። ማዕድ ላይ የተቀመጠው ምን ሊያደርግ ነው? እስኪ ሊበላ እያላችሁ ጻፉ ከታች ወንድሞች እናቶች፣ ሊበላ። ሰዓቱ በደረሰ ጊዜ ልክ ሰዓት አለው። የአይሁድ ፋሲካ የሚበላበት ሰዓት አለው። ልክ ያቺ ሰዓት ስትቀርብ እያንዳንዱ አይሁዳዊ በተዘጋጀለት ቦታ ላይ የፋሲካውን በግና ከመራራ ቅጠል ጋር ቂጣውን እርሾ ያልነካውን በግብፅ ምድር በፈርዖን ቤት በነበሩበት ሰዓት ላይ በሌሊት ጫማቸውን አድርገው ይበሉት እንደነበረ ልክ እንደዛ ለመብላት አብሮ ቁጭ አለ። ምክንያቱ ጌታዬ አይሁዳዊ ሰው ነውና። በሰዓቱ በደረሰ ጊዜ የመብሉ ማለት ነው። ከ12ቱ ጋራ በማዕድ ተቀመጠ። እነሱ ሲበሉ እሱ ሊያይ ሻማ ሊይዝላቸው ምናምን ነገር አይደለም ማለት ሊበሉ ነው። ከመከራዬ በፊት ይህንን ፋሲካ በላ ዘንድ ብሎ ስላለ እንዲህም አለ። እርሱም እንዲህ አላቸው፣ ከመከራዬ በፊት ከእናንተ ጋር ይህን ፋሲካ ልበላ እጅግ እመኝ ነበር። ልበላ ልበላ እላችኋለሁና የኔ አባት፣ የኔ ንጉሥ፣ የኔ ትሁት ጌታዬ እላችኋለሁና በእግዚአብሔር መንግሥት እስኪፈጸም ድረስ ወደፊት ከዚህ አልበላም። አሁንስ ሊበላ ነው ቁጭ አለው። ከእነሱ ጋር ቁጭ አለው በማዕድ ሊበላ ነው። ከዛሬ ቀን በኋላ ግን አልበላም አለ። ምክንያቱም ሐሙስ ቀን ይሄን የተናገረው አርብ ሊሰቀል ስለሆነ ማለት ነው። አልበላም ከዛሬ በኋላ በእግዚአብሔር መንግስት በዳግም ምጽአት ማለት ነው።
በዳግም ምጽአት ሲመጣ ይበላል። ይሄ ለኦርቶዶክሳውያን ራስ ምታት የሆነ ትምህርት ነው። ሲመጣ ይበላል። አዎ፣ በእግዚአብሔር መንግስት ዳግመኛ እስክመጣ ያው እላችኋለሁ፣ በእግዚአብሔር መንግስት እስኪፈጸም ድረስ ወደፊት ከዚህ አልበላም። ጽዋውንም ተቀብሎ አመስግኖ እንዲህ አለ፣ ይህን እንካችሁ በመካከላችሁ ተካፈሉት እላችኋለሁና የእግዚአብሔር መንግስት እስክትመጣ ድረስ ከአሁን ጀምሮ ከወይኑ ፍሬ አልጠጣም። እዛ ግንም እያለ ነው፣ እየጠጣ ነው። እየጠጣ ከነበረበት እየበላ ከነበረበት ማዕድ ላይ ነው አንስቶ የሰጣቸው ማለት ነው። የምኑን? ከወይኑ ፍሬ አልጠጣም አላቸው። ሲሰጣቸው ምንድን ነው? የወይኑ ፍሬ ነው እንኩ ያለው። Okay፣ የወይኑን ፍሬ ነው በደሜ የሚሆን እኮ ነው ያለው። በደሜ የሚሆን እንጂ literally ደሜ ነው አላላቸውም። የወይን ፍሬ ነው እያለ እየጠራ ያለው። Literally ማ ደሙ ገና መቼ ፈሰሰ? ሐሙስ እኮ ነው ይሄ። ሐሙስ ለአርብ እኩለ ሌሊት ላይ እኮ ነው የአይሁድ ፋሲካ የሚበላው። So የእግዚአብሔር ልጅ እዚህ ጋር ደሙ ፈሷል አልፈሰሰም? ስጋው ተቆርሷል አልተቆርሰም? ምንድነው እያደረገ ያለው? ፋሲካ እየበላ ነው። ከግብፅ ምድር የወጡበትን ምሽት አስበው። እናስ የሰጣቸው ምንድነው? ወይን፣ የወይን ፍሬ የሰጣቸው ምንድን ነው? የአይሁድ ፋሲካ የሚበሉትን ቂጣ፣ የፋሲካ ቂጣ። እደግመዋለሁ፣ የፋሲካ ቂጣ። ቂጣ ብሎ ኤርሚያስ እንዴት ያቃልለዋል ብለህ ካልክ brother መጽሐፍ ቅዱስ ስለማታነብ ነው። አንተም ብቻ ሳትሆን ሌሎቹ። ቂጣ፣ እደግመዋለሁ፣ ቂጣ፣ ቂጣ፣ የአይሁድ የፋሲካ ቂጣ፣ የቂጣ በዓል ደረሰ ይላል brother። ቂጣ በቂጣ ታደርጉት እንዴ? እንዴ ደህንነት brother እንደዚህ አይደለም። ይኸው በእግዚአብሔር ፊት ካለው ከቂጣው እንጀራ ሌማት አንድ የቂጣ እንጎቻ አንድ የዘይት እንጀራንም በአንድ ስስ ቂጣ ወስዶ በስቡ ላይ ያቀርብ ይላል። ለመስዋዕት የሚቀርብበት ማለት ነው። እሺ ቀጥታ የዘጸአቱን ልናገር፣ የዘጸአቱ ላይ ማለት ነው። Okay፣ ዘጸአት 12፣ ዘጸአት 12 ከ1 ጀምሮ እናንብበዋ። ምን ይለናል? እንዴ ምን ይለናል? እግዚአብሔርም በግብፅ ሀገር ሙሴና አሮንን እንዲህ ብሎ ተናገራቸው። ይህ ወር የወሮች መጀመሪያ ይሁናችሁ፣ የዓመቱ መጀመሪያም ይሁናችሁ። ለእስራኤል ልጆች ተናገሩ በሏቸውም፣ በዚህ ቀን በዚህ ወር በ14ኛው ቀን ሰው ሁሉ ለአባቱ ቤት አንድ ጠቦት፣ ለአንድ ቤት አንድ ጠቦት ይውሰድ። የቤቱም ሰዎች ቁጥርም ለጠቦቱ የማይበቃ ቢሆን እርሱና ለቤቱ የቀረበው ጎረቤቱ እንደ ነፍሶቻቸው ቁጥር አንድ ጠቦት ይውሰድ። እያንዳንዱ እንደሚበላው መጠን ከጠቦቱ ይካፈሉ። የእናንተም ጠቦት ነውር የሌለበት አንድ ዓመት ተባት ይሁን። ከበጎቹና ወይንም ከፍየሎቹ ውሰድ። በዚህን ወር ከ14ተኛው ቀን ድረስ ጠብቁት። የእስራኤል ማህበር ጉባኤ ሁሉ ሲመሽ ይረዱት። እቺ ነው ሰዓቷን ጠብቁ ብሎ ያለው። ጌታም ይህን ሰዓት ጠብቆ ነው የበላው። አይሁድም ይህን ሰዓት ሰዓቲቱም ሲደርስ በማዕድ ተቀመጠ ያለው ይህቺ ሰዓት ሳይመሽ አይታረድም፣ የሚበላበት ሰዓት አለ። ከደሙም ወስደው በሚበሉት ቤት በሁለቱ ጉበን መቃና ጉበን ላይ ይቀቡት። በእሳት የተጠበሰውን ቂጣውን ማን በእሳት የተጠበሰውንና ቂጣውንም እንጀራ በዚያች ሌሊት ይብሉ፣ ከመራራ ቅጠል ጋር ይብሉት። ምን ቂጣ? የቂጣን በዓል ደረሰ ይላል። ይሄ በዓል የቂጣ በዓል ተብሎ እንዴት የጌታችንን ህብስት እንዴት ቂጣ ብሎ እንዴት ቂጣ? እደግመዋለሁ፣ እደጋግመዋለሁ። የአዲስ ኪዳን ነው፣ የብሉይ ኪዳን ንግግር ነው። ቂጣ አጭርና ግልጽ። እንዴት ታዋርዱታላችሁ? እንዴት ታቀላሉታል? Brother፣ ቂጣ እግዚአብሔር ቃል ነው የሚናገረው በነቢዩ በሙሴ በኩል የቂጣን በዓል ደረሰ ይላል አዲስ ኪዳን ላይ ማለት ነው። ቂጣ እንዴት በቃ እንዴት ክብር የሌለው እንደው መናፍቃኑ እየተነሳ እራሳችሁ ድብን ያላችሁ መናፍቃን ያላለውን ሁሉ የእግዚአብሔር ቃል ብላችሁ የምትሉ ለዘመናት እኮ እንደፈለገ ኦርቶዶክስ ስትፋንን ነበር በእግዚአብሔር ቃል ላይ ያላለውን አለ እያለች ማለት ነው። ያው መረጃ ኤርምያስ ፋሲካን የሚያርዱበት የሚገባው የቂጣ በዓል ደረሰ። ሉቃስ ቂጣ ቂጣ። ስለዚህ አሁን የጠየቁ ምንድን ነው? ይህንን እንካችሁ ብሉ ስጋዬ ነው ደሜ ነው ብሎ ሲል የሰጣቸው ምንድን ነው? ቂጣውንና ወይኑን ነው። የአይሁድ የፋሲካ ቂጣ ማለት ነው። ከመራራ ቅጠል ጋር እርሾ ያልነኩትን እሱን እንዴት አይነት አማርኛ ነው የምናወራው ግን ወንድሞች እናቶች፣ እንዴት ነው የምታስቡት? እንዴት ነው የምትረዱት የእግዚአብሔርን ቃል?
ኤርሚ።
ቆይ ልጨርስ ልጨርስ please።
እሺ።
እንዴት ነው የምትረዱት? የቂጣ በዓል ደረሰ ይላል። ያ የቂጣ በዓል የአይሁድ ፋሲካ ነው። የአይሁድ ፋሲካ ነው። የአይሁድ ፋሲካ የቂጣ በዓል ተብሎ ይጠራል በመጽሐፍ ቅዱስ። የብሉይ ኪዳን ታላላቅ ነቢያት ተናግረዋል። የቂጣ በዓል ነው። Okay። ስለዚህ እንካችሁ ብሉ እንካችሁ ጠጡ ብሎ ያለው ቂጣውንና ወይኑን እንጂ እዚህ ቀራንዮ መስቀል ላይ አርብ፣ ይሄንን ሐሙስ ነው ይታይ፣ ቆይ፣ ሐሙስ ምሽት ማለት ነው። ስንት ሰዓት ላይ ነው የምትበሉት? እህትየው mic አንዴ ክፈቱና ነገሩን። ሰላም።
ኤርሚ።
Wait, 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 wait፣ አንተ እያወራው ቆይ አንዴ። ሰላም፣ ስንት ሰዓት ላይ ነው? እታች ያላችሁ ጻፉት። ምክር፣ ስንት ሰዓት ላይ የምትበሉት? ያ ስርዓት አሁንም ስላለ ማለት ነው። ስንት ሰዓት ላይ ነው የምትበሉት? ሰላም እየሰማሽ ነው? Mic እያወራሽ ነው። ስንት ሰዓት ላይ ነው የምትበሉት?
የቂጣ በዓል?
አዎ፣ ሌሊት ስንት ሰዓት ላይ ነው የምትበሉት? አይሁዳውያን ማታ ስንት ሰዓት ላይ ነው የምትበሉት?
ማታ 7 ሰዓት እንደዛ።
Midnight ነው?
አይ አይደለም፣
ምሽት ላይ ማለት ነው። ፀሐይ ከገባ በኋላ። ምሽት።
ፀሐይ ከገባ በኋላ።
በኢትዮጵያ አቆጣጠር።
በኢትዮጵያ 1 ሰዓት፣ 1 ሰዓት ማለት ነው።
አንድ
1 ሰዓት ወይ 1 ሰዓት 2 ሰዓት አሁን ምሽት አዎ thank you፣ ምሽት ከ1 እስከ 2 ሰዓት ባለው ማለት ነው። Okay፣ እንግዲህ እዛ ጋር ነው ማዕድ ላይ የተቀመጠው ጌታ፣ ልብ በሉ። Okay፣ የተሰቀለውስ እውነተኛ ስጋው አርብ ከ6 እስከ 9 ሰዓት ነበር መስቀል ላይ የነበረው። የስንት ሰዓት ርቀት አለ? ስድስትን ከያዝ ነው ስድስት አለ እዚህ ጋር እስከ 2 ሰዓት ከያዝ ነው 2 10 አለ፣ 16 ሰዓት መካከል ላይ አለ ማለት ነው። ስጋዬን ብሉ ደሜን ጠጡ ብሎ ህብስቱና ወይኑን ከሰጣቸው ከ16 ሰዓት በኋላ ነው ጌታዬ መስቀል ላይ እውነተኛ ስጋውና ደሙን ያፈሰሰ የቆረሰው። ስለዚህ ብሉ ብሎ 13 ቦታ የቆረሰው በራስ ቤተክርስቲያን አባባል ይሄንን ቂጣና ይሄንን ወይን እንጂ፣ ቂጣውን 13 ቦታ፣ በእርግጥ ወይኑን አላደርገውም፣ 13 ቦታ የቆረሰው ቂጣውን እንጂ አርብ ከ6 እስከ 9 ሰዓት የሚሰቀለውን እውነተኛ የሆነውን ይሄን አይደለም። Flesh and blood ይሄንን አይደለም። ከኃጢአት በስተቀር ይሄንን የያዘው ጌታ እንደዚህ ደም ስሮች ነበሩት። የኔ አባት ስምህ ለዘላለም የሚባረክ። እንደዚህ ጥፍሮች ነበሩት፣ እንደዚህ እጆች ነበሩት። የኔ ንጉሥ ለዘላለም ስምህ ይቀደስ። Okay፣ ይሄንን አይደለም፣ ይሄንን አይደለም ቆርሶ 13 ቦታ ቆራርሶ የሰጣቸው literally ይሄንን አይደለም።
አጥንትም አልሰበረም እኮ ኤርሚ።
ያ አይደለም። እንዴት እኮ እንደሚዘገንን አንተ፣ ክርስትና ተብሎ ተጠርተው እዚህ ለዘመናት ማንም አይጠይቃቸውም። እንደፈለገ አብሾ የጠጣ ደብተራ ሁሉ እንደፈለገ እየፈነጨ የተናገረውን ነገር መጥተው እኛ ጋር ይናገራሉ። እፊታችን አትቆሙም አልኩ። ያው እግዚአብሔር ምስክር ነው። በጌታ ደምና ስጋ ላይ አይቀለድም። እንዲህ ነበረው ጌታዬ። ይሄንን አይደለም 13 ቦታ የቆረሰው፣ ቂጣውን 13 ቦታ የቆረሰው እዛው ማዕዱ ላይ ሆኖ፣ እዛው ማዕዱ ላይ። እነዚህ ነው። Mute አድርገው please፣ አትረብሸን። 13 ቦታ የቆረሰው ህብስቱን ነው፣ ቂጣውን ማለት ነው። ይኸው የቂጣ በዓል የተባለው ማለት ነው። ምንድነው የሚባለው ቂጣ? ምክር ወይ ሰላም፣ በእናንተ ምንድነው የሚባለው ቂጣ?
מצות።
መ
מצות ይባላል። מצה።
ማጻ yeah።
מצה።
ማጻ አይደል?
አዎ።
ይሄ ማለት ነው brother። ማጻውን ነው፣ ቂጣውን ነው 13 12 ቦታ ወይ ደግሞ 13 ቦታ በላይ ያለችው የቆራረሰው የቆረሰው ቂጣውን ነው፣ ቂጣውን ነው ብሎ ያለው እንጂ literally ይህንንማ ለሰው እንዴት እንዴ አይሁዳውያኑ ራሱ እንኳን የተረዱት እኮ የዚህን ሰው ስጋ እንዴት ልንበላ ይገባል ብለው ዮሐንስ ወንጌል መጽሐፍ ምዕራፍ 6 ላይ literally እኮ ይህንን ብሎ ያላቸው መስሏቸው ነው። እነሱ እንዴት እንበላለን አጸያፊ ነው ምናምን ነገር ብለው ያሉት። እሱ ግን ይህን ብሉ ብሎ ሲል በእኔ እመኑ እያላቸው ነበር።
የዮሐንስ ወንጌል መጽሐፍ ምዕራፍ 6 ስለ ማጻ ወይ ደግሞ ስለ ቂጣ የሚናገር ክፍል አይደለም። ተመሳሳይ ወንጌላት ግን ሶስቱ ማቴዎስ፣ ማርቆስና ሉቃስ ስለ ማጻ ወይ ደግሞ ቂጣ እና ህብስት ወይ ወይን ብሎ ስላለ ይናገራል ማለት ነው። ያ ቂጣ ይሉታል ጴንጤዎች፣ እንዴት እንደሚያቃልሉት ይሉ። ይሄ መጽሐፍ ቅዱስ ቂጣ ነው ብሎ የሚለው። ስለዚህ የሰጣቸው ህብስቱና ወይኑን እንጂ ይሄንን እዚህ ጋር የተንጠለጠለው ነው ብለህ ካልከኝ እነ ጲላጦስ ማን እነ ኒቆዲሞስ እና ዮሴፍና ኒቆዲሞስ አውርደው የገነዙትን ስጋ ነው የሰጣቸው ነው ብለህ የምትለኝ እሱ ነው እውነተኛው ስጋ። እውነተኛው ስጋ ከሞተ በኋላ ዮሴፍና ኒቆዲሞስ አውርደው በከፈን ጨርቅ ገንዘው፣ የኔ አባት የኔ ጌታ ለዘላለም ስም ይባረክ። እሱን ስጋማ ከላዩ ላይም እንደዚህ እየተቦደሰ እየተበጨቀ ነው ብላችሁ ካላችሁን ኦርቶዶክስ እንደዛ ነው የምትለው። የኢትዮጵያ ኦርቶዶክስ የነውር ነውር እኮ ነው ወንድሞቼ እናቶቼ፣ የነውር ነውር ነው። ይሄንን ቀጥታ በሉት እያለ ብላ የምታስተምር ቤተክርስቲያን። ህብስቱ ግን ከጌታ ስጋ ጋር እዚህ ቀራንዮ መስቀል ላይ ከተሰቀለው ጋር ይሄ ህብስትና ወይን ህብረት አለው። አዎ አለው። ቅዱስ ጳውሎስ ነግሮናል። ህብረት አለው፣ ሌላ ነው። እናንተ እኮ ህብረት አለው አይደለም ብላችሁ የምትሉት ቀጥታ ነው ነው እኮ የምትሉን። ቀጥታ ነው ነው የምትሉን። ህብረት አለው አይደለም የምትሉን፣ ቀጥታ ነው። ጳውሎስ ቂጣው እና ወይኑ ከጌታ ስጋ ከእውነተኛው ስጋና ደም ጋር ህብረት አለው ነው የሚለው። እናንተ ግን የለም ቂጣና ወይን አይባልም፣ ቀጥታ ደም ነው። ምን አለ? ለውጦ ገመሰ፣ አጠቃቀነ፣ ቆረሰ፣ ባርኮም ቀድሶም ሰጣቸው። 13 ቦታ አደረገ። እሱም በላ፣ ለሌሎቹም አበላ ብላችሁ የምትሉት የራሱን ስጋና ደም ነው እንደ የበላው የጠጣው ኢየሱስ። የድፍረት ድፍረት፣ የነውር ነውር። አማናዊ ዓለማዊ እያልክ ብለህ የምትለው ህብስቱን ማለት ነው።
ኤርሚ ጥያቄን ግን አልመለስክልኝም እኮ።
ጨርሻለሁ brother፣ ጨርሻለሁ።
ኤርሚ።
Okay፣ ልተው ልውጣ። ጥያቄው አትመልስልኝም?
ቀጥል።
እነዚህ ነው በቃ ተመለሰልህ። ምንም ከዚህ በኋላ እኮ አሁን ምንም እንደ እዛው 63 ላይ እኮ በቃ ጨረሰው እኮ ኢየሱስ ራሱ እዛው። አሁን የዚህ መነሻችሁ ትልቁ ጩኸታችሁ ምንድን ነው? ዮሐንስ ወንጌል ምዕራፍ 6 ነው። 6:63 እኮ ኢየሱስ ስለ ስጋ እንዳልተናገረ ራሱ እኮ በአፉ መሰከረ። እንዴ ሕይወት የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም አለ። አንተ ስጋ ብለህ ትከራከራለህ እዚህ። በቃ እኔ የነገርኳችሁ ቃል ሕይወትም ምንድን ነው? ሌላው መንፈስም ነው። ምን የሚያደርግ ሕይወትን የሚሰጥ መንፈስ ነው አላቸው። አለቀ። ሌሎች ኦርቶዶክሳውያን ካላችሁ ግቡ።
አይ በጣም ነው በእውነት፣ በጣም በጣም እኮ ነው የሚገርመው። በእውነት ወንድሞች በጣም እኮ ነው የሚገርመው። በጌታ በኢየሱስ ክርስቶስ ስም እንደዚህ ተጣሞ ትውልድ አድጎ ማለት ነው የእግዚአብሔርን ቃል በቃ ማንም ጠያቂ በሌለበት እኮ አልኩ። ደብተራው እኮ brother በግ እየቀበረ በመተት በድግምት መስቀላቸው ላይ የተለያየ መተትና ጥንቆላ እያደረጉ እሱን ህዝቡን ግንባሩን ባስነኩ ሰዓት ላይ መፍዙዝ አድርገውታል። ምንም የእግዚአብሔርን ቃል ህዝቡ አያነብ እና አይጠይቃቸውም። ቢጠይቅም እነሱ የፈለጉትን ይመልሳሉ። ማንም ለምን እንዴት አባ እዚህ ጋር ተሳስተዋል ተሳስተዋል ብሎ ማንም የሚጠይቅ የለም። እኛ ጋር ነው ፓስተሩን ተሳስተዋል ብለን የምንለው። እንደው ፓስተር አልገባኝም እዚህ ጋር ስህተት ነው የተረጎምከው ብሎ ለማለት የእኛ ፓስተሮች ናቸው የዛን ያህል የሚሰሙ። ቄስን እኮ እንደዛ ብለህ መናገር አትችልም። ደፍረሃል ትባላለህ። አላየም ቲክቶክ ላይ እንኳን የክህነቴን ክብር እጠብቃለሁ እያለ እኮ ነው ኢዮብ ዘሚካኤል ሲሰድበው ሁሉ ኢዮብን ሲሰድበው ነበር። ኢዮብን ሰድቦት ኢዮብ ትክክለኛ መልስ ሲመልስ እኔ ለክህነቴ ንጽህና ክብረ ንጽህና እጠብቃለሁ ብሎ ላፉ ብሎ ወጣ። ኢዮብን ለመስደብ እሱ ስልጣን አለው። ኢዮብ ግን ጥያቄ ለመጠየቅ ስልጣን የለውም። ኢዮብ ዘሚካኤልም ማለት ነው። ያው ራሱ ነው ፋኖ ነህ ብሎ ያለው። ይተዋወቃሉ እነሱ። ይሄ የፋኖና የኦነግ ሸኔ የወያኔ ምልምል ሁሉ ማለት ነው። ተደራጅ በፖለቲካ ጉዳይ ነው። ግን ለመጠየቅ እንኳን እድል አይሰጡም። የእኛ ፓስተሮች ናቸው እድል የሚሰጡ። ከተሳሳት ተሳስተሃል ኤርሚያስ ብሎ ለማለት አሁን ዳኒም ዳጊም ሰኒም ሰላምም ቢንያምን ቤኪም ማንንም ሶስተኛ ወገን አይጠይቁም። ቀጥታ ደውለው ይጠይቃሉ፣ ወንድማቸው ስለሆንኩ። እዛ ግን እንደዚህ የሚባል ነገር የለም። ካህን ከነካ brother ብያለሁ ብያለሁ ነው የሚሉህ። ምንም አታመጣም። ብያለሁ ብያለሁ ይሉሃል። መንግስተ ሰማያት አትገቡም ብሎ እንዳይጠይቅ እንኳን ብያለሁ ብያለሁ ይላል። እንዲህ አይነት ዘመን ነው ያለ ነው እና ተባረኩ ወንድምነት ቢኒያው ቀጥሉ። Thank you።
እሺ ኤርሚያው፣ ሌሎች ኦርቶዶክሳን ካላችሁ መግባት ትችላላችሁ። By the way በጣም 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 ትልቅ የምትሳሳቱት ሲጀምር 13 ቦታ ቆረሰው አይታወቅም። 13 ቦታ ይቁረሰው፣ ሁለት ቦታ ይቁረሰው፣ 12ቱ ደቀ መዛሙርቶች ስላሉ መቼስ 12 ቦታ ወይ ከሱ ከራሱም ጋር ጨምሮ አንድ ነው የተቆረሰው ወይስ ስንት ነው? There's no ምንም context የለውም። በራሳችሁ 13 አላችሁ። እሺ፣ ኢየሱስ አልተቆራረሰም። Okay፣ ያ ስለኛ ተገርፏል። ስጋው literally ተተልትሏል። ግን ተቆረሰ ማለት አይደለም። አጥንት አልሰበረም። 13 ቦታ የምትቆርሱት ጌታ አይደለም ያለው። Okay፣ ጌታ ደግሞ ዮሐንስ ወንጌል ምዕራፍ 6 ላይ ስለዚህም ሲናገር especially ቁጥር 63 ላይ ስለ መቆረስ ስለ ስጋ አይደለም፣ ስጋ አይጠቅምም ብሎ በቃ ነገራቸው እኮ። እናንተ እዛ አሁንም ስጋ ላይ ናችሁ። አይ ይሄ ያድናል የምትሉ ከሆነ ደግሞ በቃ ኑ እሺ ግቡና እንደሚያድን አስረዱ። ሲጀምር ኧረ ቅዱስ ቁርባን ላይ በተያያዘ እኔ ልጅ ሆኜ ወስድ ነበረ። ቅዱስ ቁርባን ከጠጣ በኋላ ከበላና ከጠጣ በኋላ እጅህን በውሃ አትታጠብም፣ በልተህ ማስተረፍ አትችልም። ከየት አመጣችሁት ይሄን? ይሄስ እሺ ከእሱ ጋር ተያይዞ ያሉት ውስጥ ነገሮች ከየት መጡ? ይሄን ሊያስረዳኝ የሚችል ሰው ካለ በጣም ደስ ይለኛል። እሺ ዳንዬ ካለ ድምፅን አሰማና ኤርሚያው መተኛትም ካለብህ ግን መተኛት አለብህ። ረፍዷል አንተ። እሺ ሲ እሺ moderator ኦች አስወጧት። እኔ እየሰራ አይደለም፣ አስወጧት እባካችሁ።
እሺ ቅድም እስኪ ትልቁ ላይ አድርጉኝ። ቅድም ተነስቼ እስካመጣው ድረስ ነበረ። ቢሪያው ትልቁ ላይ ማድረግ ትችላለህ። Okay ንዜኑ እያየው ነው። እዚህ ቤት brother ዝም ብሎ መፋነን የለም፣ ዝም ብሎ ሩጫ የለም። ስልህ አስበህ አልመህ አቅደህ እዚህ ቤት ከመግባት በፊት ሶስት አራት ቆም ብለህ ማሰብ አለብህ። መጽሐፈ ቅዳሴ አዎ። Okay፣ አሁንማ ደክሞኛል ልተኛ ነው brother። አሁን ደክሞኛል ልተኛ ነው። እኩለ ሌሊት ሆኗል። መጽሐፈ ቅዳሴ አንድምታው ትርጓሜ ማለት ነው። ተናግሬያለሁ ከዚህ በፊት። ኦርቶዶክሳውያን አሁን በራሳችሁ መጽሐፍ ነው ጀርባ ጀርባችሁን የምትመቱት። በራሳችሁ መጽሐፍቶች የምታፍሩት፣ የምትዋረዱት፣ የምትሸማቀቁት በራሳችሁ መጽሐፍት ነው። አንተ አንድ ቀን አንብበኸው የማታውቅ፣ okay፣ ጫቱን ተፍቶ አፉን ተጉመጥምጦ መጥቶ ባልታጠበ ፊቱ ተነስቶ መጥቶ ምን ኤርሚያስ አንተ እኮ እችን ቤተክርስቲያን ሳታውቃት ብለህ ትለኛለህ።
Moderator ኦች ኤርሚን በትልቁ አድርጉት።
ኤርሚ አርፊያ።
እሺ እና ወንድም እየቻለው በራሳችሁ መጽሐፍ ነው የምናነጋግራችሁ እየስልህ በራስ መጽሐፍ ትጠላለህ። በቃ ሁለተኛ፣ ለዚህ ነው ከበስተኋላ ቤት ስከፍት ከበስተኋላ 10,000 ሰው፣ 8,000 ሰው፣ ባለፈው 18,000 ሰው ቁጭ ብሎ ከበስተኋላ ያይልሃል። ከጓሮ behind by ሆኖ ማለት ነው። አይገቡም። ከፊት ለፊት ላይ ያለው 700 ምናምን ሰው ነው። አሁን የዚህ behind ብታይ ይሄኔ 500 ሰው ነው። አሁን እዚህ 530 አይደል? በትንሹ ከ5,000 ሰው በላይ ያለ behind by ይሄኔ ከኋላ ትጠላለህ አልኩ መረጃ እና ያለ ቅዳሴው ቅዳሴ ብለህ ስትል 14ቱም ቅዳሴያት እዚህ አለ ከነ ያውም ከነ አንድምታ ትርጓሜ ማለት ነው። አባቶች እንደፈቱት ይፈታልሃል ማለት ነው። ቅድም አንተ በዲያ ቦዲህ ብለህ ስትል ይፈታልሃል። Okay።
እስኪ ምን እኔ ያልኩትን ንገረኝና ከዘን የምትፈታልን እንስማ ውስጥ።
አይ እኔ አሁን ደክሞኛል brother፣ አሁን ልተኛ።
አይ እኔ ያልኩትን ደግመህ ንገረኝ።
በሌላ ጊዜ ትመጣለህ።
እኔ ጋር ትቀጥላለህ። በቃ እሷም የሚታየውን ያሳየንና
እኔ አሁን እንደው አሁን እነዚህ ነው እንደው አሁን የወረድ መንፈስ ቅዱስ ብሎ የሚለው ላይ ስለኛ ነው የተናገረው አይደል እያልክ የነበረው እሱን ስለኛ ነው አይደል ብለህ ያልክ ስትል የነበረው እኔ አሁንም እኮ ደክሞኛል እንቅልፌ መጥቷል እኩለ ሌሊት ሆነ ብዬ ያልኩ እንጂ አሁን እዚሁ ጋር አሳፍሬ አስወርዳለሁ። ልብ በልና ስማ፣ እንዴት ነው አንተ ታውቃለህ እያልክ መልሰህ እንዴት ነው የምትጠራጠረኝ? እኔ እኮ የቤተ ክርስቲያኒቱ ዲያቆን የነበርኩ ሰው ነኝ ወንድሜ።
ቆይ አንዴ
ይሄ እስከ ዛሬ ድረስ አልተዋጠልም። ይሄን ቅዳሴ እኮ አብሬ ስቀድስ የነበርኩ ሰው ነኝ ነው እኮ ብዬ የምልህ።
እኔ ታዲያ ምን አገባኝ? እኔ ቄስ ብትሆን ምን አገባኝ?
እሺ ስርዓት አሁን ያዝልኝ። ስርዓት ያዝልኝ።
ስለ አንተ እኮ አይደለም ያወራሁት። እኔ ይወርድ መንፈስ ቅዱስ የሚለው ይወርድ መንፈስ ቅዱስ
እና በልልኝ ትላለህ። እኔ አሁን ታሪኩ ጠፍቶ ይመሰለህ?
እሺ እጠብቅሃለሁ። ያው ቁጭ ብያለሁ እዚህ ጋር።
ኧረ እኔ አሁን ለአንተ ጊዜ የለኝም። ደክሞኛል እኮ አልኩህ። 12 ሰዓት ከ10 ከሌሊቱ 6 ሰዓት ከምናምን ነገር ማለት ነው።
እኮ እኔ ላሳይህ እኮ አልኩህ፣ ቦታውን ላሳይህ እና ለምን ከፍተን አናየውም? እዚሁ ጋር አማርኛው ስላለ።
አሳየኝ። ሂድና አምጣው።
እሺ አውጣው።
ኤርሚ ምንም የምታሳየው ነገር የለም። በቃ።
No, አሳይ ከፈለገ ማለት ነው። ምኑን የፈለግከው?
አሳየን እኮ የሚለው አንተን ነው።
አሳያው ትልቁ ላይ ተደርጋል።
ያው አሳይ አንተ።
ይወርድ መንፈስ ቅዱስ በላዕለ ኅብስቱ የሚለው ቦታ
አብረው ቪዲዮን እና አሳይ፣ ክፈተው ቪዲዮ።
እኮ አሳይ እኮ አልክ ተባልክ እኮ brother።
በቪዲዮ ክፈት።
እኔ ለምን ቪዲዮ ከፍታለሁ? እኔ ቪዲዮ ለምን ከፍታለሁ? እኔ ቪዲዮ መክፈት
እና ምንድን ነው የምታሳየን ታዲያ? አሳይ ላሳይ ላሳይ ያልከው ምንድን ነው?
ያው ኤርሚያስ እዚህ ጋር ምን ሆናችሁ ነው እናንተ? ምን ነው ተንጫጫችሁ?
ቆይ ላሳይ ያልከን ምንድን ነው ታዲያ? ላሳይ ብለህ አልክ፣ በትልቁ አደረግን።
ኤርሚ ቦታውን እየፈለገ ነው ያለው። ቦታውን ላሳይ እያልኩ እኮ ነው።
ምንድን ነው የምታሳየን? በቪዲዮ አሳየን።
አሀ እሱ የተነሳው ሀሳብ አልገባህም? መጀመሪያ ቢኒ ወንድሜ እሱ ምንድን ነው ኤርሚ ብሎ የተነሳው ገብቶሃል? ግን
ምንም ብሎ ይነሳ፣ አሁን የምታሳየንን አሳየን።
ኧረ በኢየሱስ እሺ ክፈተው መጽሐፈ ቅዳሴውን ክፈተው በለው ላሳየው።
ስንት ሺህ ቦታ ትረግጣለህ አንተ? ቆይ እንደ አንተ የለም።
እኔ ቪዲዮ መክፈት አልችልማ።
ለምዶ ማትችለው?
አይከፍትም። የኔ ቪዲዮ አይከፍትም፣ አይከፍትልኝም።
በቃ ሲከፍትልህ እንግዲህ የዛን ጊዜ አምጥተህ ታሳየናለህ። እኛ በምንሰጣችሁ መረጃ ሲጀምር የማታውቀው
መረጃ። ኧረ በኢየሱስ አንተ ምን ሆነህ ነው? ተረጋጋ። በጣም ሰው የሰውን ልክ ወቅ እንጂ ምን ሆነህ ነው?
በቃ እሺ፣ ሰላሜ ናውድ የሚባለውን አስወርጁ
እሺ።
እሺ።
ወይም mute አድርጎ።
ምንድን ነው የሚለው ነው? እንደው ትንሽ ላስለፍልፈው ብዬ ነበር። ወረደ።
No, ይብቃው ይብቃው። ኤርሚ በቃ ተኛ።
እዛ እርሚ እኮ ማስረጃ ላምጣ ብሎ እንዴት ነው አንተ ማስረጃ ቪዲዮ ካልከፈትክ ምን አይነት ክርክር ነው? እሱ ሚለን ካልተቀበልክ ደግሞ ማስረጃ አምጣ ስትባል ቪዲዮ መክፈት አልችልም ስደድልና እኛ እንክፈተው ችግር የለም። ምን አይነት ነው በጌታ? ዳኒ አለ። ዳኒ ድምፅ አንድ ጊዜ ያሰማ ቤቱ እንዳይዘጋ።
ወገኖች እሺ ሰማለሁ።
እሺ፣ አቤ ከየት ቤተ እምነት ነህ?
ጥያቄ አለኝ።
አቤ ከየት ቤተ እምነት ነህ? ጥያቄ የፈጠረብህ የት ቤተ እምነት እየኖርክ ነው?
ጥያቄ
የት ቤተ እምነት እየኖርክ ነው ጥያቄ የፈጠረብህ? የት ቤተ እምነት ሆነ ነው ጥያቄ የፈጠረብህ?
ግዴታ ነው መናገር።
Okay፣ የት ሆነ ነው ጥያቄ የተፈጠረብህ ወዳጄ?
ጥያቄ አለኝ።
ጥያቄ ሰማን። የት ቤተ እምነት ሆነ ነው ጥያቄ የፈጠረብህ በህይወት?
ኦርቶዶክስ ልጠይቀው እኮ ነው የፈለግኩትኝ። ተናገር እውነቱን የሚለውን ጥያቄ ልጠይቀው
ጥያቄ የፈጠረብህ ኦርቶዶክስ ሆነ ነው?
ይመልስልኝ። አሃ፣ ጥያቄ ያለኝ እኮ ነው ያልኩት አባ።
እኮ ጥያቄ በህይወት ላይ
የምፈልገው ቅደስ
እኮ ጥያቄ የፈጠረብህ ኦርቶዶክስ ሆነ ነው ማለት ነው አይደል?
እዛ አትሂድ፣ እዛ ውስጥ አትሂድ ነው የምልህ። እዛ ውስጥ ምን አስገባህ? ጥያቄ ያለኝ
ለምን አልሄድም brother? እኮ ጥያቄ የፈጠረብህ ከኦርቶዶክስ ሆነ ነው እኮ፣ ግልጽ እኮ ነው። በቃ ኦርቶዶክስ ነው ያልከኝ፣ በቃ በጣም simple ነው። አዎ ኦርቶዶክስ ነኝ ነው የሚባለው። ምክንያቱም አሁን ጥያቄ የፈጠረብህ ስለ ቁርባን ኦርቶዶክስ ሆነ ነው። እሺ፣ ያነሳነው ሀሳብ አለ። ባነሳነው ሀሳብ ላይ የማውራት አቅም አለ ወዳጄ? ነው ጥያቄ ብቻ ነው ያለ?
ጥያቄ ጠይቀውና ከዛ መልሱ እንትን ከሆነ ቆያለሁ ማለት ነው።
እሺ፣ ምንድነው ጥያቄ?
ጥያቄው ምን መሰለ? ለተናገር እውነቱን ማለት ነው። ሄደ እንዴ? አለ አለ።
አይ አለ፣ ወንድምነት ማረፍ አለበት። እሱ ጋር በጣም early ነው ጥያቄው። መጀመሪያ እሱ ጋር ላይደርስ ሁላ ይችላል እና እኛው እንመልሰዋለን። ችግር የለም።
ለአንተም ቢሆን ችግር የለውም።
እሺ።
ስለ ቁርባን እያወራ ነበር እና ማቴዎስ 26:26 ላይ ይሄ ስጋዬ ነው ያው ደሜ ነው ምናምን ብሎ ሰጣቸው ብሉ ብሎ የሚለውን እንትን የመጽሐፍ ቅዱስ ክፍል ስጋው አይደለም እሱም ከዛ ተመግቧል አለ።
ጥያቄህ ምንድን ነው? ያን
በቃ እኮ እሱም ከዛ ተመግቧል እና አይደለም የስጋው አይደለም። ይሄ የመጽሐፍ ቅዱስ ክፍል ውሸት ነው ማለት ነው። ስጋዬ ነው ብሎን የሰጣቸውና እምነት ነው አለ። መቼም ያው ስለ እምነት ነው እያወራን ያለ ነው፣ ስለ ሃይማኖት ነው እያወራን ያለ ነው እና ይሄ ውሸት ነው ማለት ነው። የመጽሐፍ ቅዱሱ ክፍል ውሸት ነው ማለት ነው። ኢየሱስ ክርስቶስ ዋሽቷል ማለት ነው።
አዎ፣ በጌታ ላይ የዋሻችሁት እናንተ ናችሁ። ጌታ አልዋሸም። የዋሻችሁት እናንተ ናችሁ።
አይ ዋሽቷል እንጂ ዋሽቷል ማለት እኮ ነው።
አንተ ነው የዋሸው። ይሄ አሁን ይሄ ራሱ የድፍረት ንግግር ነው።
እስቲ ምንድን ነው የዋሸሁት?
አንዴ አሁን ሰማህ አይደለ? ጠየቅክ አይደል? መስማት አለብህ። ስማ፣ mute አድርግና ስማ። በቃ ጥያቄ ነው የጠየቅከው፣ እዚህ መስማት ነው
እሺ፣ አልዋሸም አልክ። አልዋሸም ካልክ ንገረኛ። መጽሐፍ ቅዱሱ
ልነግርህ ነው። ስለዚህ mute አድርግና ስማ።
በቃ ችግር አዳምጣለሁ።
Mute አድርገህ ስማ። ያ እኔ ድፍረታችሁ ራሱ ጌታ ዋሽቷል ብሎ ለመናገር ድፍረታችሁ ራሱ በጣም ነው የሚገርመው። Mute አድርግ ወዳጄ፣ mute አድርግ፣ mute አድርግ ወዳጄ። የዋሻችሁት እናንተ ናችሁ። ጌታ ያላለውን እያስተማራችሁ ያላችሁት እናንተ ናችሁ። Okay፣ ጌታ በጣም ብዙ ቦታ ላይ metaphoric የሆኑ ቃላቶችን ይጠቀማል። ምንድነው? የሆነን ሐሳብ ለማስረዳት literal የሆኑ ቃላቶችን፣ የምናውቃቸውን የተለመዱ ቃላቶችን ወስዶ ያንን ሊገልጥለት በሚገባ ሐሳብ ጌታ ያስተምራል። ለምሳሌ አባቴ ገበሬ ነው ይላል። Okay፣ አባቴ ገበሬ ነው ብሎ ስለተናገረ Mute አድርግ ወዳጄ፣ ወዳጄ Mute አድርግ brother።
ቆይ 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 ቆይ። ቆይ ቆይ። ይኸውልህ እንትን ማለት ነው።
Mute ነው የምታደርገው ወዳጄ።
አይ እኔ እሱ ጋር ይኸውልህ ስለ ምሳሌ
Mute ነው የምታደርገው ወዳጄ።
ይሄ ምንም ይኸውልህ ምሳሌ ምናምን የሚጠይቅ አይደለም።
Mute ነው የምታደርገው ወንድም አለም።
ይኸውልህ ወንድሜ።
ኧረ brother አይዞ።
Debate
አይዞ ወዳጄ አይዞ። አሁን መበርታት ነው ያለብህ፣ መበርታት ነው ያለብህ። Mute ነው የምታደርገው ወይ መውጣት ነው የሚሻለው፣ እሱ ነው የሚሻለው ወዳጅ። Yeah አየህ፣ አባቴ ገበሬ ነው ሲል literally አብ ገበሬ ነው ብለህ አትወስድም። የጌታ ንግግር አይደል? የጌታ ንግግርን direct የምትወስድ ከሆነ ሁሉንም ንግግር ይሄንንም direct መውሰድ መቻል አለብህ። በቃ የጌታ ምንድን ነው? አብ ገበሬ ነው ብለህ ትወስዳለህ ማለት ነው። ጌታ እንደዛ እየተናገረ ነው አይደለም፣ አይደለም።
አየህ፣ ነገ ላይ በቀራኔው ላይ የሚፈሰው ስጋና ደሜ ይሄ ነው እያለ ቂጣውንና የወይኑን ጭማቂ እያሳየ አይደለም። ግልጽ እኮ ነው ይሄ brother። እየተናገረ ያለው ጌታ literal ይሄኛው በመስቀል ላይ የሚፈሰው ደሜ ነው እያለ አይደለም እየተናገረ ያለው። ዳቦ በመስቀል ላይ አልተቆረሰም። ቅድም ኤርሚ እያሳየ ነበር። የጌታ ስጋና ደም literally በመስቀል ላይ የፈሰሰው የራሱ ስጋና ደም ነው። የራሱ ስጋና ደም ነው። በቀራኔው ላይ የተቆረሰው የራሱ ነው። በቃ ይሄ flesh ኡ ማለት ነው። ይሄ flesh ኡ ያለው ከቅድስት ድንግል ማርያም የተወለደው እሱ ነው። ምን ያለው ዋጋ የከፈለው በመስቀል ላይ ማለት ነው። Alright፣ እሱ ነው እንጂ ሌላ በመስቀል ላይ ስለኛ ዋጋ የከፈለ ከክርስቶስ ኢየሱስ ስጋና ደም የተለየ በመስቀል ላይ የተቆረሰ ዳቦ ወይ ደግሞ ቂጣ ወይ ደግሞ የወይን ጭማቂ የለም። ስለዚህ ጌታ ምንድን ነው እያለ ያለው? ነገ ላይ የሚፈጸመው ያ በመስቀል ላይ ዕለተ ዓርብ ላይ የሚፈሰው ስጋና ደም እሱን ምንድን ነው የሚገልጥ ምን እየሰጣቸው ነው ያለው? ለመታሰቢያ የሚያደርጉት ጌታ ስጋዬና ደሜ ብሎ የጠራው ቂጣና የወይን ጭማቂ ነው የምታየው። እያስተማረ ያለው ጌታ ይህንን ነው። መቼ? ዕለተ ዓርብ ላይ የሚፈሰው ዕለተ ዓርብ ላይ ምን የሚለው የሚሰዋው ስለሱ ነው እየተናገረ ያለው። ስለዚህ ሁለቱን ለዩ። ዕለተ ሐሙስ ላይ የተሰጠው የጌታ ስጋና ደም ጌታ የስጋና ደም ብሎ የጠራው እሱ ለመታሰቢያ የሚደረግ ነው። ለማን?
ማነው
ለመታሰቢያ የሚደረግ ነው።
የቅድሙ ልጅ ካለ አስገቡት please፣ አስገቡት please። ወንድምነት ከይቅርታ ጋር ቀጥሉ።
ማን ነው ወንድምነት?
ማን ነው? ንዜኑ ካለ አስገቡት።
ኤርሜ ሰድጄለታለሁ። ከተቀበለ ይግባ።
እሺ ካለና ግባ። ሁለቱን መለየት ያስፈልጋል። ዕለተ ሐሙስ ላይ የተከናወነው ሚስጥር ዕለተ ዓርብ ላይ የሚደረገው የሚፈሰው አማናዊው ስጋና ደም የሚያስገኘውን ያንን ሚስጥር ጌታ የገለጠበት ሐሳብ ነው። ስለዚህ ምን እናደርገዋለን? Respect እናደርገዋለን። ከዚህም የተነሳ ምን እናደርጋለን? ለመታሰቢያ እንወስዳለን። ለመታሰቢያ ጌታም አድርጉት ያለው ይህንን ለምንድን ነው? ለመታሰቢያ አድርጉት ነው ያለው። Okay፣ የትኛው ነው ለኛ ዋጋ የከፈለው ካልን ዕለተ ዓርብ ላይ
ቅድም ለምን አወረድከኝ ባባ?
ራስን የወረድከው አሁንም ትወርዳለህ ወዳጄ።
ወንድሜ?
ማንም አንተን የሚያስወርድህ ሰው የለም።
ለምንድን ነው የምታወርደኝ?
ካልሰማ አሁንም ትወርዳለህ ወዳጄ።
አንተ እኮ ይኸውልህ የጠየቅኩህን መመለስ ነው እንጂ ያለብህ mute ካረክ ይኸውልህ እኔ የጠየቅኩህን ነው መመለስ ያለብህ።
ወንድም አለ አሁንም ካልደመጥክ brother አሁንም ትወርዳለህ። ምንም አማራጭ የለም።
እንዴት?
እንደዚህ ማለት ነው ወንድም አለ መውረድ ማለት ያው መውረድ ማለት ልክ እንደዚህ ነው።
ጥያቄህን ትመልስልኛለህ?
አሁን እንደወረድከው ትወርዳለህ ማለት ነው ካልሰማ brother። ማለት ወይ እውቀት ካለ በእውቀት ሞግት፣ ከጠየክ ደግሞ መስማት መቻል አለብህ ወዳጅ። ማለት እንዲህ ነው መሆን የሚችለው ማለት ነው ወንድም አለ። እሺ ሌላ በቃ ማለት በእውቀት መሞገት የሚችል ሰው ካለ ገብቶ በደንብ ያውራ። ጌታ አንድም ቦታ ላይ ቂጣውም ይሁን የወይን ጭማቂው ወደ ራሱ literal ይለወጣል ብሎ አስተምሮ አያውቅም። ይቀየራል ብሎ አስተምሮ አያውቅም። Okay፣ የሚለወጥ ወደ አማናዊው ስጋና ደም ወይ ወደ ራሱ ወደ ጌታ ስጋና ደም literal ይለወጣል የሚል የመጽሐፍ ቅዱስ ትምህርትም የለም። ተለወጠ የሚልም ቦታ የለም ወዳጆች። ይሄ የኦርቶዶክስ እና የካቶሊክ ቅዠት ነው። የእግዚአብሔር ቃል ውስጥ የሌለ ትምህርት ማለት ነው። የእግዚአብሔር ቃል ውስጥ የሌለ ትምህርት። አይ አለ መጽሐፍ ቅዱሳዊ ማስረጃ አለን የምትሉ ኦርቶዶክሳውያን ካላችሁ please አንድ ቁጥር ጻፉልን። ገብታችሁ መሞገት ትችላላችሁ፣ መሞገት ትችላላችሁ። እሺ ሲያ በጣም በተደጋጋሚ እየላክ ወይ እየላክሽ ነው ያለሽው እና እሺ ሰላም ሲ።
በጣም ስላስቸገረኝ ነው ኔትወርኩ። በጣም ይቅርታ ረበሽኳቸው።
ችግር የለም። እሺ ከየት ቤተ እምነት ወንድም አለ?
ኦርቶዶክስ።
እሺ እንኳን ደህና መጣ።
አይ እንኳን ደህና ቆያችሁ። ትንሽ እኔ የሆነ ያለኝን አስተያየት ለመስጠት ነው።
አይ አስተያየት ሳይሆን ሀሳቡ ላይ ነው የምናወራው ወዳጅ። አሁን የአስተያየት የመቀበያ ጊዜ አይደለም ያለ ነው።
Okay ይሁን እሺ። አይ በቅዱስ ቁርባን ላይ ያላችሁን እንግዲህ አሁን እንዳብራራኸው ማለት ነው። እኔ እንግዲህ ድሮ የማውቀው አንዳንዱ አሁን እያነሳኸው ያለውን ሀሳብ እኔ ኦርቶዶክስ ላይም እኔ እንጃ ትምህርቱ አለ የለምም ለራሴ ግራ ገብቶኛል። ከየት እንዳመጣሁ አላውቅም። ብቻ ግን ለማንኛውም ግን እኔ አሁን አንድ ጥያቄ የምጠይቅህ ምን መሰለህ?
እምነትን እንወቋ መጀመሪያ የትኛውን እንደምታውቅ ብናቅ ጥሩ ነው እኮ።
ኦርቶዶክስ አልኩኝ እኮ።
የትኛው እውቀትህ ምን እንደሆነ ማወቅ ይኖርብናል። አሁን እንግዲህ ምን እንደምታውቅ መጽሐፍ እያሳየን ወንድምነት ያሳየው የቤተክርስቲያኒቷ መጽሐፍት ናቸው። አንተ ግን ምን ያህል ቤተክርስቲያንን እንደምታውቅ ማየት ተገቢ ነው ብዬ አስባለሁ።
በደንብ አውቃለሁ፣ ግድ የለም። በደንብ አውቃለሁ፣ ግድ የለም። በደንብ አውቃለሁ።
ስለዚህ
ዋና ነገሩ መከባበሩ ላይ ካለ ማውራቱ እስከተቻለ ማውራት ይቻላል። ግን እኔ አሁን ድሮ መታሰቢያ ላይ የሚለውን ነበር ክርክሩ የሚነሳው፣ ጥያቄ የሚነሳው፣ ሐሙስ ላይ የተደረገው ለመታሰቢያ ነው ወይስ እውነተኛ ነው የሚለው ነበር ጥያቄው። አሁን ግን ትንሽ እኔ ግራ የገባኝ ምን መሰለህ፣ አንተም አጀንዳህም clear ማድረግ ያለብህ ነገር ማለት ነው። አሁን ጌታችን ኢየሱስ ክርስቶስ ላይ የተናገረውን ነገር እኔ የሆነ ማስተካከያ ባታደርግ ደስ ይለኛል። ማንኛውም ሰው ባያደርግ ማለት ነው። ይህ
ምንድን ነው ማስተካከያ? ማንም ያደረገ የለም። እናንተ ናችሁ ማስተካከያ ያደረጋችሁት።
አይ እኔ እንደሰማው ነው የምለው። አንተም የተናገርከው ቅድም ልጁ ለማረም ይሁን
በማስረጃ አቅርብ። ምንድን ነው ጌታ ተናግሮ ያስተካከልኩት ነገር ምንድን ነው?
ጥሩ ምን አስተካክልህ መሰለህ?
እሺ።
ጌታችን ኢየሱስ ክርስቶስ ሐሙስ ላይ ሐሙስ ይሰጥ እኔ አርብ ይሰጥ ማክሰኞ ይሰጥ እኔ ጉዳይ አይደለም። ምክንያቱም የጌታ ቃል ዛሬም ያለው ለዘላለም ይሆናል። እኔ ሐሙስ ያለው አርብ አይሆንም የሚለው ጥያቄ እኔ ባታነሳው ነው የሚሻለው። የፈለገው ጊዜ ይሆናል። ጌታ ያለውን ይሆናል፣ መቼም ይሆናል፣ ለዘላለም ይሆናል። አንድ ቃል አንድ ነገር ግን አንተ ያስተካከልከው ምን መሰለህ? ጌታችን ኢየሱስ ክርስቶስ ይህንን ህብስቱን አነሳ፣ ቂጣውም አነሳ፣ የትኛውም ያንሳው፣ actually ድንጋይም ያንሳ፣ ጌታ ሁሉም ማድረግ እስከቻለ ድረስ ድንጋዩም ያንሳው፣ የሚያስፈልገው እምነት ብቻ ነው። እኔ የማምነው ነው የምነግርህ። ስለዚህ ይህንን ቂጣውን አንስቶ አርብ ላይ የሚቆረሰው ስጋዬ ነው አላቸው። አታስተካክለው። በቃ ለመታሰቢያ ነው ያላቸው ወይስ ለድህነት ነው ያላቸው? ሌላ ጉዳይ አጀንዳ የያዘው እሱ ነው። ይሄን ግን ብሏቸዋል። በቃ ስለዚህ ቂጣው ኢየሱስ ክርስቶስ ቂጣውን ወደ ስጋው መቀየር ይችላል። አርብ ላይ አይችልም፣ ሌላ ጉዳይ ነው። ይሄን ባታስተካክለው በቃ ብሎታል። አንተ አሁን
እኮ ምንድን ነው አሁን አስተካከልክ የምትለውን ነገር ነው አሁን ያልገባኝ፣ ወይም የምታወራው ነገር ትንሽ ግራ የገባህ ይመስለኛል ለራስህ።
ማብራሪያህን እኮ
ቆይ አንዴ ወዳጅ ታወራ ስለሰማው እንደሞ ስማ።
ተረጋጋ አባቴ፣ ተረጋጋ አባቴ። እሺ ልስማ፣ አልጨረስኩም ግን ልስማ።
ወንድም አለ። አዋ መስማት አለብህ ወዳጄ፣ ለማውራት ብቻ አይደለም የማይገባው brother።
ኧረ አይደለም፣ እኔ ሰምቻለሁ ብዬ ነው፣ በደንብ ሰምቻለሁ።
መስማት መቻል
ማለት ማብራሪያ የሚባለው
ወዳጄ።
አይ ብዙ ነገር ተበጥብጧል ማለት ነው።
ማለት ነው የሆነ ነገር አናግተሃል ወንድምነት።
ይህንን አርዕስት ዛሬ ይዘህባቸው ባትመጣ ይኸው ቅዳሴያቱን ቆይ ያውሩ። ሌላ 12 ቁጥር ምስማር ማንም የማይነቅለውን ያው አሁን ተክዬው እሄዳለሁ። ሌላውን ማለት ነው። ትንሽ ቆያለሁ። አንድ ለ30 ደቂቃ እንደምን ታገሳለሁ። ደክሞኛል፣ ግን የሚገባ ቄስ ወይ ዲያቆን ካለ ቤተክርስቲያኒቱ በሚገባ የሚያውቅ ቅዳሴ የቀደሰ እንደኔ ካለ ይምጣ። አሁን ምእመን ጎረምሳ አንፈልግም። ምእመን አንፈልግም። ቅዳሴ ጸበል ስንሰጠው ይጠጣ የነበረ ምእመን ምንም የሚያውቀው ነገር የለም። አንድ ምእመን ከምእመን ጋር ሆነ አላወራም። ቄስ፣ ዲያቆን፣ መነኩሴ የሆነ ሚስጥር የሚያውቅ የቤተክርስቲያኒቱ ቅዳሴ የሚያውቅ ይምጣ። ሜዳው ገደል ሲሆንበት ታያለህ። ይምጣ። ያው አንድ 30 ደቂቃ እጨምራለሁ።
ቆይ አልጋ ሀሳብ
እሺ ተቀበለው ወንድምነት። ይኸው
እ እ
እሺ፣
አገልጋይ ነህ ወዳጄ። ቆይ አንዴ።
አገልጋይ ነህ?
እኔ እኮ ቅድም ተናገርኩ እኮ፣ ይሁዳም እኮ አገልጋይ ነበረ፣ ዲያቆን ነበረ። ዲያቆንነትን ለምንድን ነው የምታንቀው?
የተጠየቀው አንተ ይሁዳ ነህ ታዲያ? ይሁዳ ነህ ታዲያ?
አይደለም፣ አታድንቅ፣ ተናገር። እውነቱ ዲያቆን በመሆን
አገልጋይ ነው ወይስ አገልጋይ አይደለም? በአጭር ቃል
እኔ ዲያቆን ነኝ። የሚገርምህ በጣም በጣም የምኮራበት ዲቁና ያለኝ ሰው ነኝ።
ዲያቆን አይደል? በቃ Thank you ዲያቆንዬ፣ እንኳን ደህና መጣህ። Thank you እንኳን ደህና
አዎ አታድንቀው፣ ግን እሱም ብዙም አላደነቅኩም። እኔ ዲቁና የእግዚአብሔር መለኪያ አይደለም። By the way።
አልተጠየቅም። እኔ አድንቀኝ አላልኩም። እስክስታ ጨፍርልኝ አላልኩም። እኔም አንተን አላደንቅም።
እኮ አዎ፣ አይ ደጋገምከው ብዬ ነው። ደጋገምከው። ዲያቆን ነኝ፣ ዲያቆን ነኝ።
ግልጽ ነው። ዲያቆን ብላል። እንኳን ደህና መጣህ።
እንኳን ደህና መጣህ።
እኮ መጣሁ። አስተያየት አትቀበልም?
እንኳን አስተያየት አይደለም እንድናወራ ነው። ዲያቆናት ይግቡና አስተያየት ይስጧ።
እኮ ግን ስታወራ የጌታን ቃል አውራ እንጂ ዲቁና ምን
ወንድሜ ዲያቆናት አልተጠየቅም። Mute እንዳላደርግ brother ዬ፣ አልተጠየቅም። በስርዓት እንድናወራ። ዲያቆንዬ እንኳን ደህና መጣህ። ቅዳሴ ተምረሃል፣ በደንብ ታውቃለህ። ይወርድ መንፈስ ቅዱስ ብሎ ሲል ካህኑ ህብስቱ ምን ይሆናል ብሎ ይታመናል በኦርቶዶክስ ቤተክርስቲያን?
ጥሩ፣ ምን መሰለህ መልሱ ላይ እንግዲህ መጽሐፉን ቅድም ስታሳየው ልጁ ነበር።
ምን ይሆናል ብሎ ይታመናል? ምን ይሆናል ብሎ ይታመናል? አንተ ዲያቆን እንደመሆነ መጠን ይወርድ መንፈስ ቅዱስ
እኮ ልንገርህ፣ አድምጠኛ፣ ጠየቅከኝ እኮ።
እሺ፣ thank you።
ለምን ትቆርጠዋለህ? ይወርድ መንፈስ ቅዱስ ላዕለ ህብስት ወወይኑ ነው የሚለው። ለምን ትቆርጠዋለህ? አትቁረጠው። የሚያሳፍር ነገር የለውም።
አልቆረጥኩትም። ምን ይሆናል ነው ያልኩህ brother።
አዎ፣ ልንገርህ፣ ይወርድ መንፈስ ቅዱስ ላዕለ ህብስት ወወይኑ ነው የሚለው።
እኔ እኮ አይልም አላልኩም። ምን ይሆናል ነው የተባልከው እንጂ ዘሩ ንገረኝ አልተባልኩም።
ልንገርህ፣ እኔ እምነት እስካለኝ ምን ይሆናል መሰለህ?
ምን ይሆናል? አንተ ቤተክርስቲያኒቱ የምትለው እኔ አንተን አይደል፣ ቤተክርስቲያኒቱ ምን ይሆናል ነው ብላ የምትለው።
እኮ ልነግርህ ነው። እውነተኛ ስጋ ይሆናል፣ እውነተኛ የጌታ ደም ይሆናል መንፈስ ቅዱስ እስካለ ድረስ።
ነው ብላ አይደል የምታምነው ቤተክርስቲያኒቱ?
ነውም ጭምር፣ ነውም ጭምር። አንተም እምነት ካለ ማመን ነው ያለብህ።
ያንተን እምነት አይደለም ንገረኝ ያልኩ። ቤተክርስቲያኒቱ ምን ብላ ታምናለች? እንደዛ ህብስቱ ላይ
እኔ እኮ ነኝ ቤተክርስቲያን፣ እኔ ነኝ ቤተክርስቲያን። ያልገባህ ነገር ምን መሰለህ?
Okay፣ እሺ፣ በል ታች ውረድ።
እኔ ነኝ ቤተክርስቲያን።
በቃ አንተ ዝም ብለህ አማርኛ እንኳን ራሱ አታውቅም ገና። ዝም ብለህ እኔ ነኝ ቤተክርስቲያን ትላለህ። እታች ውረድ።
ምን ነው ፈራ? ምን
Go, go። ዝም ብሎ እንትን ሚን ነው ሚን ነው ሚን ነው ሚን ነው ይላል። ቤተክርስቲያኒቱ ምን ብላ ታምናለች ነው ጥያቄው። እኔ ስላመንኩ፣ አንተ ስላመንክ፣ እንትና ስላመን የአንተን እምነት አይደለም የምትጠይቀው። ቤተክርስቲያኒቱ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኤርትራም ጨምሮ ምን ይሆናል ብላ ትላለች? ይወርድ መንፈስ ቅዱስ ተብሎ ሲባል ምን ይሆናል ብላ ትላለች? ጵርስፎራው ዝም ብሎ ይጯጯህብኛል። እሺ ንዜኑ።
ኤርሚ፣ እኔንማ እኮ እያስወራኝ አይደለም። ሀሳቤን ቅድምም በጣም ለማውራት ብቻ ሳይሆን አንዳንዴም ለመስማትም ማዘጋጀት ጥሩ ነው።
አዎ በቃ እንዴ አዎ በቃ ምን ትል እናቴ ታዲያ ምን ትል ወንድም
እኔ ግን ጥያቄን ቅድም ሳመልስልኝ ነው ያስወረድከኝ ኤርሚ።
አድምጠኝ። አሁን ያስገባው ማለት ነው። አሁን ያስገባው ዝውእቱ ስጋዬ ዝውእቱ ደሜ ብሎ ሲል ምን ሆነ ብላ ትላለች ኦርቶዶክስ በቅዳሴዋ ላይ?
አዎ፣
26 ወይ የማርቆስና የሉቃስ ተመሳሳይ ወንጌላት የሚናገሩትን ስለ ህብስቱ ሲናገር ዝውእቱ ስጋዬ ወይ ደግሞ ዝውእቱ ደሜ ብሎ ሲል ምን ይሆናል ብላ ትላለች ኦርቶዶክስ?
ወንጌሉን እየጠቀስክልኝ እኮ ስጋው ነዋ።
አዎ፣ ምን ይሆናል ብላ ትላለች ኦርቶዶክስ?
ይሄ ስጋዬ ነው።
ምን ይሆናል ብላ ትላለች ኦርቶዶክስ?
ስጋው ይሆናል። ህብስት ህብስት ሳይሆን ስጋው ይሆናል።
ምን አይነት ስጋ?
ስጋው ነው ማለት ነው።
ምን አይነት ስጋ? ምን አይነት ስጋ?
የክርስቶስ ስጋው።
ተለውጦ አይደል?
ክርስቶስ እኮ ነው ያለው። ራስህ እኮ እየጠራ እኮ ነው። ከጌታ ጋር ነው እየተጫወትክ ያለው።
ተለውጦ አይደል? አልተጠየቅም። ተለውጦ አይደል የሚሆነው?
ይኸውልህ ተለውጦ የሚለው እየገባክ አይደለም አንተ ቅድም አሁን
ተለውጦ አይደል የሚሆነው ነው ያልኩህ።
እሺ ህብስት ነው እያልከኝ አሁን አንተ ምን እያልከኝ ነው ያለው? ስጋው ሲሆን
የተጋገረ በቤተልሔም የተጋገረው ድራሩ ወይ ደግሞ ጵርስፎራው ተለውጦ ነው ተለውጦ ነው አይደል ህብስት የሚሆነው?
አዎ የተጋገረው በለው የፈለከውን በለው።
ማን ተለውጦ አይደል ስጋ የሚሆነው?
ህብስት ስትወስደው ህብስት ሳይሆን እየወሰድክ ያለው ከክርስቶስ
ወዳጄ አልተጠየቅም። የተጠየቀውን ብቻ መልስ። ዝውእቱ ስጋዬ ዝውእቱ ደሜ ብሎ ሲላቸው ተለውጦ ምን ይሆናል ብላ አለች ይላል የማቴዎስ ወንጌል። መጽሐፍትን ተመሳሳይ ወንጌላትን ጠቅሳ ጌታችን የተናገረው
ተለውጦ አትበል። ይኸውልህ እየሰማኸኝ አይደለም። አሁን ራሱ እኮ ስጋው ካልክ በኋላ የምን መለወጥ ነው? ከዚህ በኋላ ወዴት ይቀየር ደግሞ? ዝውቱ ስጋዬ
በቃ እኔ ያው ልማድህ ነው ማፈር። ላሳፍርህ brother።
ቆይ አዳምጠኝ።
አስገቡ ሊፈልግ አድምጠኝ።
ምንድን ነው ምን ስጋዬ ነው ካለ በቃ ስጋው እኮ ነው።
አምጡ አድምጠኝ። Mute mute አድርገው።
በቃ ህብስትነት ቀረ ማለት እኮ ነው።
Mute አድርገው።
መለወጥ ማለት ይሄ እኮ ነው።
አሁን mute አድርግ፣ ካልሆነ ታች አውርጄ ትሰማለህ።
ኧረ
Mute አድርግ ያለው mute አድርገው። ቅዳሴ ሐዋርያት ገጽ 323። ትጠላለህ አልኩ። መፈጠርህን ነው እንድትጠላ ማድረግ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዳሴው ከነ አንድምታው የቀደሙ አባቶች የተረጎሙት። ትጠላለህ አልኩ። መኖር እንድትጠላ ነው ማድረግህ በመረጃ ካስለፈለፍኩ በኋላ።
Okay፣ ቅድም የቆሮንቶስ መልእክቱ ላይ ቅዱስ ጳውሎስ በዚህ የአንድምታው ትርጓሜ ላይ እንደተናገረው ለወጠ፣ ቆረሰ፣ ገመሰ፣ አንድም ባረከ፣ አጠቃቀነ ምናምን ነገር ብሎ ያለበት ጋር ለወጠ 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 ላለ ጋር ለወጠ አትልም ብለሃል አይደል? የወረድ መንፈስ ቅዱስ ብሎ ሲል አትልም ብለሃል። ዘመናችሁን ሁሉ እንድትንጫጩበት ነው። በራሳችሁ የቤት መጽሐፍ ቅዱስ ላይ ቅዳሴና በራሳችሁ መጽሐፍት ላይ የቤት ስራ የምሰጥህ ቅዳሴ ሐዋርያት ገጽ 200 ማነው 123 እንደዚህ ይላል። ባረከ፣ አከበረ፣ ለወጠ ለወጠ። አንተ ለወጠም ብለህ ትላለህ። ለወጠ ወፈተተ ብሎ የሚለውን ገመሰ፣ ቆረሰ፣ አንድም ባረከ፣ ገመሰ፣ ቆረሰ፣ ገመሰ፣ ቆረሰ፣ ወፈተተ 13 አድርጎ መቁረሱ ለምን ቢሉ ጢኢሞ አጥሚኖ ማነው ጢኢሞ አጥአሞሙ እንዲል ወንድምነት ስልክ ሲገባ ይቀየራል። ያንተ ወንድምነት እንዴት ነው?
በትልቅ ማድረግ okay።
እሺ 13 አድርጎ መቁረሱ
ይህንን ለምንድን ነው የምትደጋግመው? በቃ ይህን እኮ ተማምነን እኮ ያለፍነው ጉዳይ ነው። ምንድን ነው አሁን አንተ ችግር እዚህ ላይ?
Mute አድርግ። አሁን ሁለተኛ ውርደት ልትዋረድ ነው። Mute አድርግ። Okay፣ ታገስ። ቅዳሴው ምን እንደሚል ማለት ነው። አባቶች እንዴት እንደተረጎሙት። Okay፣ ለምን ነው ቢሉ ይኸው አንዱን እሱ የሚቀበለው ነውና 13 ቦታ ማድረጉ ማለት ነው። አንደኛውን ቁራሽ እርሱ የሚቀበለው ነውና ስለምን ቢሉ ለእሱ የሚረባው የሚጠቅመው ሆኖ አይደለም። ያን 13 ቦታ ቆራርሶ አንድ 12ቱ ለሐዋርያቱ ሰጠ። አንዱን ግን እሱ የሚቀበለው ነውና ከለወጠው በኋላ እውነተኛ አማናዊ ደም ካደረገው በኋላ ማለት ነው። ኦርቶዶክስ የድፍረት ድፍረቷ የድፍረት ድፍረት በዚህ ቃል ከተናገርኩ የብልግና ብልግና እንዴት ብለው እንደጻፉ ይኸውልህ፣ እንደጻፉ ይኸውልህ የሚጠቅ ደሜ ባላቸው ጊዜ ለውጦ ትኩስ ስጋ ትኩስ ደም ሆኗልና። ትኩስ ስጋና ትኩስ ደም ከሆነ በኋላ እራሱ በል። ኧረ በመድኃኔዓለም፣ ኧረ በመድኃኔዓለም ምንድነው ያዕቆብ ያዕቆብ ጨዋታ የምትጫወቱት? ቀይሩት እንጂ ወገኖች።
ኤርሚ፣ I think ሪፖርት ነው፣ እኛ አይደለም እንቀይረው። ሪፖርት አለበት መሰል። ትንሽ tap share አድርጎ እስኪ ቅዱሳን።
ወንድምነት እስቲ ፈቀድልኝ አንድ ደቂቃ ነው።
Mute አድርጓ ነው።
እሺ ወገኖች፣
ወንድምነት ኔትወርክ ጋ እኔ ጋ እየጠፋ ቀይ ቢጫ እየበራ ነውና የኔ ኔትወርክ ሲጠፋ እናንተ ጋር እየተቆራረጠ ነው።
እሺ ምን አረገ ጨርሻለሁ።
ከቻላችሁ share እና copy link ይደረግ።
አዎ ጨርሻለሁ። ዝውእቱ ስጋዬ ዝውእቱ ደሜ ባላቸው ጊዜ ለውጦ ትኩስ ስጋ ትኩስ ደም ሆኗል። ትኩስ ደምና ትኩስ ስጋ ከሆነ ከለወጠውና ትኩስ ስጋና ትኩስ ደም ከሆነ በኋላ ኢየሱስ ራሱ አንዱን እሱ ስለሚቀበለው ነውና ብሏል፣ በልቷል። ኢየሱስ የራሱን ትኩስ ደምና የራሱን ትኩስ ስጋ በልቷል ብላ ትላለች ኦርቶዶክስ። ኦርቶዶክስ ደፋሯ ቤተ እምነትህ የበላው ትኩስ ስጋ እና ትኩስ ደሙን ነው። ቅዳሴ ሐዋርያት ገጽ 123 ቻለው። ከዛ ውርደት 3 እና 4 ጨምርልሃለሁ ማለት ነው። ያው ትኩስ ስጋና ትኩስ ደም።
እሺ አሁን ምንድን ነው ታዲያ የክርስቶስ ስጋውና ደሙ አይሆንም ማለት እንደኛ
ትኩስ ስጋና ትኩስ ደም፣ ትኩስ ስጋና ትኩስ ደሙን በልቷል ትላለች።
እና አሁን የክርስቶስ ስጋው ነው እያልን አይደል እንደ እየተከራከርን ያለ ነው። ታዲያ እኛ እኮ እሱ ነው ክርክራችን እኮ።
ማፈሪያዎች ናቸው። ኢየሱስ የራሱን ስጋና ደም በልቷል፣ ትኩስ ስጋውና ትኩስ ደሙን በልቷል፣ ጠጥቷል እያላችሁ ነው አይደል ህዝብ ላይ የምትቀልዱት?
እሱ የአንተ understanding ነው። እሱ የራስህ Maturity ን ይጠይቃል።
ውጣ።
እሱ ምን ለማለት እንደሆነ
ይሄ የደብተራ ቅዠት ነው የሚባለው።
ችግር የለውም። ቅድም እኮ አንተ ራስህ እኮ በልቷል ብለሃል።
የነውር ነውር ነው።
ቆይ አዳምጠኝ።
የነውር ነውር አድምጥ። የነውር ነውር
አንተ ራስህ ቆይ አዳምጥ። አንተ ራስህ በልቷል ብለሃል። አንተ ራስህ ጠጥቷል ብለሃል አይደል?
እኮ ራስን ራሳችሁ ያላችሁትና እኔማ የጌታዬ አድምጠኝ፣ አድምጠኝ አድምጠኝ።
ቆይ መጽሐፍ ቅዱስ ከፍተህ የሉቃስ ወንጌል ላይ ቆይ እሺ
የገዛ ስጋውን ጌታዬ አልበላም፣ የበላው የአይሁድን ፋሲካ ቂጣ ነው ነው ያልኩህ።
ችግር የለውም።
እኩል አታውራ፣ እኩል አታውራ፣ እኩል አታውራ።
ስጋዬ ብሎታል። ስጋዬ ብሎታል። አንተ ለምን እሱ ያለው ምን አሳፍርሃል?
እኔ ሳወራ እኩል አታውራ። አትዋሽብኝ። ደግሞ ቁጭ ብለህ እዚህ ቤተክርስቲያን የምትዋሸው አንሶ እኔ ላይ አትዋሽብኝ።
ስጋዬ ነው ካለ አንተ ምን ያሳፍርሃል? ክርስቶስ እኮ ነው ያለው።
አድምጠኝ Brother። Okay፣ ከአሁን በኋላ ከከፈትክ ታች አወርድሃለሁ።
ደሜ
ከከፈትክ አወርድሃለሁ። ቃሌን አከብራለሁ። እንደዚህ ካልሆነ እሺ እታች ውረድ፣ እታች ውረድ።
ስጋዬ ነው ደሜን ያለው ክርስቶስ ራሱ ነው።
እሺ በቃ እንደዚህ እየተንከራተትክ እያፈርክ እየተዋረድክ ትመለሳለህ ማለት ነው። ያው ዝውእቱ ስጋዬ ዝውእቱ ደሜ ባላቸው ጊዜ፣ ይህ ስጋዬ ነው የማቴዎስን ወንጌል ወስደው ማለት ነው፣ ባላቸው ጊዜ ለውጦ ትኩስ ስጋ ትኩስ ደም ሆኗል ይላል። እሱ አልለወጠም ነው ብሎ የሚለው ይወርድ መንፈስ ቅዱስ ብሎ በሚለው ሰዓት ላይ ስጋና ደሙ ይለወጣል ብላ የኢትዮጵያ ኦርቶዶክስ ቤተክርስቲያን ዛሬም ታምናለች። አታምታታም ስለ ኤርሚያስ ጋር መጣ ቅዳሴህ በራሳችሁ መጽሐፍት ማለቃችሁ ነው። በራሳችሁ መጽሐፍቶች ማፈራችሁ ነው፣ ማለቃችሁ ነው። መዋረዳችሁ፣ መሸማቀቃችሁ፣ ማፈራችሁ በዛ። ይኸው የጳውሎስ የአንድምታ ትርጓሜ ቆሮንቶስ ላይ፣ ይኸው የቅዳሴው አንድምታ ትርጓሜ ቆሮንቶስ ላይ። Okay፣ የወንጌሉን ላምጣልህ። ቆይ የወንጌሉን አንዴ ከጀመርኩት አይቀር በደንብ ማቴዎስ 26 26 በአንድምታ ኦርቶዶክስ ስታምታታ። Okay፣ የወንጌል አንድምታ ትርጓሜ በአንድምታ ኦርቶዶክስ ስታምታታ ብያታለሁ። እኔ ነኝ ያልኩት፣ ሌሎቹ አላሉ። ሌሎቹን ወንድሞች ይለቀቅ። ማቴዎስ 26 እንደው ትንሽ እንኳን ትንሽ የሚያፍር እንኳን ትውልድ የለም። ወንድሞቼ እናቶቼ፣ አይን ፍጥጥ ጥርስ ግጥጥ። Okay፣ ቁጥር 26 ሲበሉ ጌታም ዳቦውን አንስቶ ባረከ፣ ማለት ይዞ ባረከ፣ አንስቶ ባረከ፣ ይዞም ባረከ፣ አከበረ፣ ለወጠ፣ ፈተተ፣ ቆረሰ፣ ገመሰ። አንድም ባረከ፣ ገመሰ፣ ቆረሰ፣ ፈተተ፣ አጠቃቀነ፣ 13 አደረገ ይላል። አቤት ውርደት! ወንጌል ቅዱስ የአንድምታው ትርጓሜ በኦርቶዶክስ ይሄ ቅዳሴው ነው። ይሄ ወንጌሉ ነው። ይሄ መልእክቱ ነው። ምን ይሻላል? እጅ ስጥ፣ እጅ ስጥ፣ እጅ ስጥ። መተህ ኤርሚያስ ጋር አትንተፋተፍም። መተህ ጴንጤ ቤት አትንተፋተፍም brother። Okay። ሲበሉም ጌታ ዳቦን አንስቶ ይዞ ባረከ። ቁጥር 26 ማቴዎስ 26 26። ሲበሉም ጌታ ዳቦን አንስቶ ባረከ፣ አከበረ፣ ለወጠ፣ ወፈተተ፣ ገመሰ፣ ቆረሰ። አንድም ባረከ፣ ገመሰ፣ ቆረሰ፣ ፈተተ፣ አጠቃቀነ፣ 13ም አደረገ። ጌዲዮንም 13ቱን ያው እዛው የቅዱስ ጳውሎስ የቆሮንቶሱ ላይ ያለው ማለት ነው። ቆሮንቶስን እዚህ ጋር ይጠቅሰዋል 11 24። ከዛ ካለ በኋላ ያደረገው ደርበው ቸንክረውታልና ከዛ ለሐዋርያት ሰጥቷቸው፣ ይኸው ለሐዋርያትም ሰጥቷቸዋል። ወይ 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 ደርበው ቸንክረውታል። ያም እንደሆነ ብሱን ያያል። አንዱን አንዱን እሱ ተቀብሎታል። ምኑን? አንዱን የተቀበለው ምኑ ነው? ቁርጥራጩም ማለት ነው። 13 ቦታ የቆረሰውን ለሐዋርያትም ሰጥቷቸዋል። ዝ ስጋዬ ዝ ደሜ ብሏቸዋል። እና ለማስደፈር ጢኢሞ አጣዕሞም እንዲል አንድም ሳይቀበል አቀብሏቸዋል ቢሉ ቄሱ አቀብሏቸው ሳይቀበል በወጣ ነበረና ተቀብሎ ያቀብላል በማለት አብነት ለመሆን ወሃቦሙ ወወሃቦሙ ለአርዳኢሁ ለሐዋርያቱም ሰጣቸው። ወይቤሎ ንስኡ ብልዑ ዝውእቱ ስጋዬ፣ ነገ በመልዕልተ መስቀል የሚሰዋው ስጋዬ ይህ ነው ብሉ አለ ይላል። Okay፣ ምን ብሏል ማለት ነው? በልቷል ማለት ነው። ይኸው እዚህ የሚለውን አንዱን እሱ ተቀብሎታል። 13 ቦታ ቆራርሶ አንዱን እሱ ተቀብሎታል። የወንጌሉ የአንድምታው ትርጓሜ ማለት ነው። 13 ቦታ የቆረሰውን አንዱን ኢየሱስ በልቶታል። 12ቱን ለደቀ መዛሙርቱ ሰጥቷቸዋል። ሲቆርሰው ምን ሆነ? ሲቆርሰው ምን ሆነ? ወደ እምነት መልሰው ሲቆርሰው ምን ሆነ? ሲቆርሰው ዝውእቱ ስጋዬ ዝውእቱ ደሜ ባላቸው ጊዜ ተለውጦ ሲቆርሰው ማለት ነው። ለወጠ ብሎ የሚለው ባረከ፣ ቀደሰ፣ አጠቃቀነ፣ ገመሰ፣ ባረከ ብሎ የሚለው ማለት ነው። ባላቸው ጊዜ ተለውጦ ትኩስ ስጋ ትኩስ ደም ሆኗልና እና ትኩስ ስጋና ትኩስ ደም ከሆነ በኋላ ከለወጠው በኋላ ያንኑ ትኩስ ስጋውና ትኩስ ደሙን በላው ጠጣው ትላለች ኦርቶዶክስ። የራሱን ስጋና ደም በላ ጠጣ ትላለች። በምልክት ሁሉ ነው የሚጫወተው ማለት ነው። ቀምሶ ያቀምሳቸዋል። ማን ያለው? የቅዱስ ጳውሎስ መልእክታት የአንድምታ ትርጓሜ፣ የወንጌል የአንድምታ ትርጓሜ፣ የቅዳሴ የአንድምታ ትርጓሜ። ምን ይሻላችኋል ኦርቶዶክስ እንዴ? በራሳችሁ መጽሐፍ ጴንጤዎች ወገኖቼ I love you። እንኳን ገዛችሁልኝ መጽሐፍ። በእውነት በእውነት እንኳን ገዛችሁልኝ መጽሐፍ። ጴንጤ ወገኔ አሜን በል። እንኳን ገዛችሁልኝ በእውነት በራሳቸው መጽሐፍ ተናግሬያለሁ ከዚህ በፊት። I love you የእግዚአብሔር ሕዝብ እንኳን ገዛችሁልኝ መጽሐፍ። ይህንን መጽሐፍቶ ለመግዛም ገንዘብ ያዋጣችሁ የሰራዊት ጌታ እግዚአብሔር እናንተና ዘራችሁን ይባርክ። ኦርቶዶክሳውያን እጅ ላይ ያለ የለም። የቅዳሴ አንድምታ ትርጓሜ፣ የወንጌል አንድምታ ትርጓሜ፣ የመልእክታት አንድምታ ትርጓሜ። በቃ አሁን ተንጫጫ brother ዬ፣ ዳንዬ ቤቱን አስረክቤያለሁ። ከፈለጋችሁ ዳኒ ላይ ገብታችሁ ውረዱበት። ዳኒ የምነግርህ ግን በቃ ቤቱን ዘግተህ ብትወጣ ይሻላል። ዛሬ እንትን ቲክቶክ ላይ የሚፈነዳ ነገር ካሉ ራሱ ሊያፈነዱብህ ይችላሉ።
ወንድምነት ከባድ ነው። ይህንን እሳት ለኩሰ ከባድ።
ያ እነዚህ ነው። አሁንም ትልካለህ፣ አንድ ቁጥር ትጽፋለህ እንዴ? እንዴ አሁን አግባና ተናገር። እስኪ የምትናገረውን ተናገር ልስማ። በቃ
ኤርሚ።
ያሳዝነኛል። በቃ አሁን አንተ ተናገር የፈለግከውን የባጥ የቋጡን ምስራቁን፣ ምዕራቡን፣ ሰሜኑን ከደቡብ አገናኝተህ ተናገር።
በጣም ጥሩ፣ ደስ ይላል። ኤርሚ እድሉንም ስለሰጠኝ እኔ normally ያው
ሲጨርስ ግን አንድ ጥያቄ አለኝ።
ችግር የለውም።
አንድ ጥያቄ አለኝ። እሺ።
እንግዲህ እስካሁን መነሻችን የነበረው መጀመሪያ ምንድን ነው? ስለ ቁርባን ወይም ደግሞ ስለ እኛ የክርስቶስ ስጋውና ቅዱስ ስጋውና ክቡር ደሙ ስለምንለው ሀሳብ ነው የተነሳው። ይህን ሁሉ እኔ እናንተ እስካሁን ድረስ የደረስንበት የራስንም ሀሳብ እየሰጠ የተነሳበት እና የክርስቶስ ቅዱስ ስጋው ክቡር ደሙ ያድናል ወይ? አዎ። ለምን? የራሱ የክርስቶስ ስጋው ስለሆነ፣ የራሱ የክርስቶስ ደሙ ስለሆነ።
ደቂቃ ልስጥህ። 5 ደቂቃ ይበዛብሃል፣ ይበቃ ያንሳል።
5 ደቂቃ ብሰጠኝ ደስ ይለኛል። ከዛ በላይ ቢሆን
5 ደቂቃ እሰጥሃለሁ፣ ግን ስትናገር እኔ ያላልኩትን ብሏል ብለህ የምትናገር ከሆነ አስቆምሃለሁ። እኔ ያላልኩትን ግን የማትል ከሆነ ባልኩት ላይ ሀሳብ መስጠት መልስ መስጠት ትችላለህ። ግን ያላልኩትን አንተ እንዲህ ብለሃል፣ ቅድም እንደገባው ሰው ኢየሱስን ሐሰተኛ ነው ብላችሁታል እያለ ብሎ የሚል እናንተው ካላችሁ በሉ። በእኛ ዘንድ ክቡር ነው፣ የዓይናችን ማረፊያ ነው። ጌታችን ኢየሱስ በእሱ ዘንድ በስህተት የተደረገ በስሜት የተነገረ ነገር የለም። ማናችንም እንዲህ አይነት ድፍረት እኛ ጋር የለም። አንተ የፈለግከው መናገር ትችላለህ፣ መቀጠል ትችላለህ። Thank you።
እሺ፣ አመሰግናለሁ ኤርሚ። እና ምንድነው መነሻችን የነበረው ይሄ የክርስቶስ ስጋውና የምትሉት የክርስቶስ ደም የሚባለው ያድናል የሚል ነው ጥያቄው። መጀመሪያ bold ላይ የተቀመጠው።
ከ50 ነው የጀመርከው፣ ከ55 ታቆማለህ። ይኸው ደቂቃ ከ50 ነው የጀመርከው።
ከ56 ነው እኔ ጋር የሚለው። እሺ።
Okay፣ ከ56 በቃ ችግር የለም። ከ50 ትቀጥላለህ።
ደቂቃ አስቀምጥለት ወንድምነት፣ ደቂቃ አስቀምጥለት። ቀላል
አላቅም እንዴት እንደሚቀመጥ ግን ችግር የለም።
እኔ ላስቀምጥለት በቃ።
እሺ አስቀምጥለት፣ ያው እሱ ላይ አስቀምጥለት። Thank you።
እሺ፣ እየጠበቅኩ ነው። እሺ፣ እና ይህ የክርስቶስ ስጋው የክርስቶስ ደሙ ያድናል። ምክንያቱም የራሱ የክርስቶስ ስለሆነ። ይህንን ኬት ነው የተማራችሁት ብንል ራሱ ጀማሪው የክርስቶስ ስጋውንና ክቡር ደሜ ነው ብሎ የነገረ ራሱ ክርስቶስ ነው። የት? ማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ላይ ህብስቱንም አንስቶ ባረከ፣ ከዛ በኋላ ቆርሶም ሰጣቸው ይላል። ባርኮ ቆርሶ ሰጣቸው፣ ጽዋውንም አነሳ፣ ባርኮ ከሰጣቸው በኋላ ይህ ስጋዬ ነው አለ። እንግዲህ ይህ ስጋዬ ነው ስላለ እኛ በቤተክርስቲያን ውስጥ በቅዳሴ የምንባርከው፣ በቅዳሴ የምናመሰግነው፣ ቀደሰ አመሰገነ ብለን አመስግነን የምንቀድሰው፣ ያ የምናቀርበው በቤተክርስቲያን ውስጥ የሚቀርበው የክርስቶስ ስጋው ነው። ይህ ስጋዬ ነው ስላለ ማለት ነው። ከእንደገና ደግሞ ወረድ ብሎ እዛው ጋር ደግሞ ጽዋውንም አነሳ አመሰገነ ይላል። ቀደሰ፣ ቅዳሴ ያስተማረን ክርስቶስ ማለት ነው። ዝም ብለህ እንካ ብለህ አሰጠውም ማለት ነው። የሚሰጥ ተነስቶ ዝም ብሎ እንደዋዛ የሚቀመጥ አይደለም። አባቱን አመሰገነ ይላል። እንግዲህ ቅድም ማብራሪያው ላይ ካየ አባቱን አመስግኖ ይላል። ስለዚህ ቀድሰን አመስግነን ጌታችን መምህራችን ኢየሱስ ክርስቶስ ሆይ ይህንን ህብስት ይህንን ጽዋ በዚህ በመንፈሳዊ ታቦት ላይ ያኖርነውን ከስጋ ጋር አንድ አድርገው ከደም ጋር አንድ አድርገው ብለን በጸሎት ለ2 ሰዓት ለ3 ሰዓት ቢያንስ minimum 2 hour ጸሎት ተደርጎ ቅዳሴ ተመስግኖ በዮሐንስ ወንጌል በማቴዎስ ወንጌል መሰረት ማለት ነው። ያ የክርስቶስ ስጋዬ ነው ያለው የክርስቶስ ስጋው ይሆናል። ያ የክርስቶስ ያ ጽዋ የነበረው የክርስቶስ ደም ይሆናል። ይህን ነው mystical change ወይ መንፈሳዊ የሆነ መለወጥ የምንለው ማለት ነው። አሁን ቅድም የተነሳው ምንድን ነው? ከኤርሚ ወንድሜ ጋር ቅድም ሀሳቡ የተነሳው መለወጥ የሚለው ይወርድ መንፈስ ቅዱስ ሲባል ነው አይደለም። ያን ሰዓት የወረድ ሲባል ብቻ አይደለም። ቅዳሴ ከሀ እስከ መጀመሪያ ገና መጀመሪያው ላይ ቅዳሴ መግቢያ ያለን ይቺ ቀን ምን ያህል የምታስፈራ ናት፣ ምን ያህል የምታስጨንቅ ናት፣ መንፈስ ቅዱስ ከሰማያ ሰማያት የሚወርድባት ናት እየተባለ የሚነገርበት ከዛ ከደውሉ ተጀምሮ እስከ ቅዳሴው ህብስቱ ባርኮ ተፈትቶ እስከሚሰጥበት ሰዓት ድረስ ይህ ምስጋና ቅዳሴ የምንለው ማለት ነው እንጂ የዚህኛው ሰዓት ላይ ነው የሚለወጠው የሚል የቤተክርስቲያን አስተምሮ የለም። ግን ምንድነው እሱ ቅዳሴው በቅዳሴው አማካኝነት በተባረከው በካህኑ ባርኮ ወይም ደግሞ ክርስቶስ ራሱ በቤተ መቅደስ እንደሚያገለግለን ሊቀ ካህናት ልክ በድንኳኒቷ ውስጥ የሚያገለግለን ብሎ አባታችን ቅዱስ አባ ጊዮርጊስ እንደተናገረው፣ ሊቁ እንደተናገረው በመቅደስ ውስጥ የሚያገለግለን በድንኳን ውስጥ የሚያገለግለን ሊቀ ካህናችን ኢየሱስ ክርስቶስ ያንን ህብስት የራሱ ስጋው ያደርገዋል። ያንን ጽዋውን የራሱ የክርስቶስ የራሱ ደም ያደርገዋል። ከእሱ ጋር አንድ ያደርገዋል።
የልክ የሐዋርያው ቅዱስ ጳውሎስ እንደተናገረው አንደኛው ቆሮንቶስ ምዕራፍ 10 ከቁጥር 16 ላይ ይህ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ያለው ህብረት ያለው አይደለምን እያለ ይናገራል። የምንቆርሰውም ከክርስቶስ ስጋው ጋር አንድ የሆነ ህብረት ያለው አይደለምን እያለ ይናገራል። ስለዚህ ይህ የምንቆርሰው ይህ የምንባርከው ጽዋ የምንወስደው ያ የክርስቶስ ጋር ከክርስቶስ ደም ጋር አንድ የሆነ የራሱ የክርስቶስ ደም የሆነ የራሱ የክርስቶስ ስጋ የሆነ ለምን ራሱ ክርስቶስ አማን አማን ብሎ እውነት እውነት እላቸዋለሁ እያለ የተናገረው ቃል ስለሆነ ማለት ነው። በዮሐንስ ወንጌል ላይ ምዕራፍ 6 ላይ እንግዲህ ሁላችንም ሁሉም ሰው የሚያውቀው ነው። 54 ላይ ስለ ራሱ ስጋ እየተናገረ ነበር። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ይናገራል። ያ እናንተ ይሄ የምትወስዱት እንደነዛ እንደ ብሉያውያን ደግሞ እስራኤል ዘስጋ እንደሚወስዱት አይነት ህብስት አይደለም። ሙሴ በምድረ በዳ የሰጣቸው አይነት አይደለም። ይሄ የዘላለም ሕይወትን የሚያሰጥ የራሴ ስጋ በመስቀል ላይ የሚውለው በመስቀል ላይ የተቆረሰው በመስቀል ላይ የፈሰሰው የራሴ ስጋዬ ነው፣ ይህ ስጋዬ ነው፣ ይህ ደሜ ነው ያለውን አማን ብለን ይህ የእሱ ስጋ ሕይወትን ይሰጣል። ይህ የእሱ ስጋ ከኃጢአት ያነጻል። ሐዋርያው እንደተናገረው የክርስቶስ ደም ከኃጢአት ሁሉ ያነጻል ስለሚል ያ የምንወስደው ከሱ ጋር ደም ጋር ህብረት ስላለው ያ የምንወስደው ከሱ ስጋ ጋር ህብረት ስላለው ይህ የክርስቶስ ስጋው ነው በእውነት አሜን ብለን እንቀበላለን። ራሱ ጌታችን ኢየሱስ ክርስቶስ ምክንያቱም በእምነት በኩል የክርስቶስ ሆነናል አይደለ?
ትኩስ ደም ጠጥቷል፣ በልቷል ትላለች ነውረኛ ቤተክርስቲያን፣ ነውረኛ brother። ኢየሱስ የራሱ የበላውን ቂጣ የበላውን ወይን የጠጣውን ወይን መጽሐፉ እየነገረን እናንተ ግን ቂጣውን ለውጦት ሲለወጥ እውነተኛ አማናዊ ስጋ ሆነ ትላላችሁ። ሲለወጥ እውነተኛ ደም ሆነ ትላላችሁ። ይሄ በዚህ በደም ስራችሁ ውስጥ የሚሄደው ጌታ ኢየሱስ እኮ እንደዚህ አይነት ደም ስር ነበረው። በዚህ የሚሄደው ቀዩ ደም ስር እሱ ቀዩን ደም እውነተኛ ወይኑን ወደ ቀጥታ ወደዚህ ደምነት ቀይረው፣ ስንዴውን ቀጥታ ወደዚህ flesh ቀይሮት ራሱ 13 ቦታ ቆራርሶ የራሱን ስጋ በላ በላችሁ የምትሉ
ኤርሚ አንድ ጥያቄ ለምን አትመልስልኝም?
ያመኛል፣ ያመኛል። ጨርሻለሁ፣ በቃ ጨርሻለሁ፣ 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 ጨርሻለሁ።
አንድ ጥያቄ። ኧረ በጌታ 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 እንደ በወንጌል ሊያዝ
እሺ።
በቃ እኔ ያን ህብስት አሁን ያን ህብስት ክርስቶስ ቀምሷል አልቀመሰም? በወንጌሉ መሰረት
የትኛውን ህብስት? የአይሁድ ፋሲካ የሚበሉትን ቂጣ?
በዕለቱ የቀረበውን በዕለቱ የቀረበውን።
እኮ የአይሁድ ፋሲካ የሚበሉትን ቂጣ።
አዎ፣ ብቻ አንተ በላይ የፈለገው።
እንዴ ታዲያ ቅዱስ ጴጥሮስ ቅዱስ
አዎ እኮ ትክክል። እሺ አዎ፣ እኔ እሱን እንድትመልስልኝ ለፈለግኩት ቀምሶታል አልቀመሰውም?
ሉቃስ ቅድም የነገረ እንዴ ሊበላ እኮ ተቀመጠ ይላል ሉቃስ።
እኮ ቀምሶታል አልቀመሰውም?
አረ በልቷል። የምን መቅመስ በልቷል። ወይኑንም ጠጥቷል።
እሺ እሺ በልቶታል እንበል።
ማነው?
በልቶታል አልበላውም?
ወዳጄ እየሰማ ነው።
አዎ።
ያንን ማዕድ ላይ የተቀመጠው ሻማ ሊይዝላቸው አይደለም፣ ሊበላ ነው ብያለው። ሶስቱ ተመሳሳይ ወንጌላት ማርቆስና ማቴዎስ፣ ሉቃስ የሚናገሩት ጌታ ከመከራዬ በፊት ይህን ፋሲካ በላ ዘንድ ብሎ ያለው የመራራ ቅጠል ጋር የሚበላውን ቂጣ ማጻም ብሎ የሚለውን በዕብራይስጥ ቂጣውንና የፋሲካውን በግ ሁሉ ጭምር ከመራራ ቅጠል ጋር ወይኑንም በልቷል፣ ጠጥቷል።
እሺ ቆይ እሺ በቃ በልቷል።
አለ።
እሺ ያዝልኝ። አሁን እሱ ያንን ህብስት ወይም ያንን እንጀራ ምን ብሎታል?
የትኛውን?
ያንን ህብስት የባረከውን ህብስት ወይም እንጀራ ምን ብሎታል?
በደሜ የሚሆን አዲስ ኪዳን ነው ብሎታል።
አይ no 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 no፣ ህብስቱን ነው ያልኩት። ህብስቱ ምን አለው? ራሱ ህብስቱን አንስቶ ባረከና ሲሰጣቸው ምን አለ?
በደሜ የሚሆን ስጋዬ ነው ብሎታል ማለት አድምጠኝ brother፣ አድምጠኝ።
አይ ሲሰጣቸው ምን አለው? ህብስቱ ምን አላቸው?
ላንብብልህ መልሼ።
እሺ ማቴዎስ 26 ላይ አይደልኝ። እሺ።
ለምን ማቴዎስ ቅድም ማቴዎስን አንብበናል። አሁን ቅድም ሉቃስን ማቴዎስን አንብበናል።
እሺ ሉቃስ ላይ ሄድ የፈለከው
ማርቆስን አነባዋለሁ ደግሞ ተራ ማለት ይድረሰው እንጂ ወንጌላዊው።
ደስ ያለን አንብበው።
እናንተ አንዷ ወንጌል ላይ ሄደህ የምትሰፋበት ምክንያት ይገባኛል። እኔ ሶስቱንም ነው የማነበው።
ኤርሚ በጌታ ይዣለሁ። እችን ጥያቄ ብቻ ነው የምትመልስልኝ፣ ሌላ ነገር አልፈልግም።
አረ brother የፈለግከውን ማዥጎርጎር ትችላለህ በዚህ ጉዳይ።
በጌታ ነው ያዝኩት። በቃ አንድ ብቻ እችን ጥያቄ መልስልኝ። ወንጌሉን ክፈትና አሁን አንተ አሁን እንጀራውን በልቷል ወይ ደግሞ ያንን የፋሲካ በዓሉን እንጀራ ተካፍሏል ብለሃል። እሺ ይሰየው። ያንን ህብስት ባርኮ እኮ እኔ እየጠየቅኩ ነው ያለሁት።
እኔ መቼ አልተካፈለም አልኩ ከዚህ በፊት ቅድም
ያንን ህብስት ባርኮ ኤርሚ ጥያቄን እየሰማኝ በእግዚአብሔር በእግዚአብሔር ነው ያዝኩ።
ቅድም ሁሉ እኮ ነገርኩህ። እሺ
ያንን ህብስት ባርኮ ሲሰጣቸው ይህ ምን አላቸው? ይህንን ብቻ መልስልኝ ለእኔ።
እሺ።
እየጠበቅኩ ነው።
እኔም እያወጣሁ ነው መጽሐፍ ቅዱስ። Okay።
እሺ።
ማርቆስ ምንድነው የጠየቀው ጥያቄ? አንዴ ድገመው።
እንጀራውን አንስቶ ባርኮ ሲሰጣቸው ይህ ምኔ ነው አላቸው። ያንን እንጀራውን ከባረከው በኋላ ይህ ምኔ ነው አላቸው።
ይኸው ተረኛውን ደግሞ ወንጌላዊ እናንብበው። ሶስቱን ተመሳሳይ ወንጌላት ቅድም አንተ ማቴዎስ ስታነብ እኔ ማርቆስን ማነው ሉቃስን አነበብኩ። አሁን ደግሞ ማርቆስን እናንብበው። ፋሲካን በሚያርዱበት በቂጣ በዓል መጀመሪያ ቀን ደቀ መዛሙርቱ ፋሲካን ትበላ ዘንድ ወዴት ሄደን ልናሰናዳልህ ትወዳለህ አሉት። ከደቀ መዛሙርቱም ሁለቱን ላከ፣ እንዲህም አላቸው፣ ወደ ከተማ ሂዱ፣ ማድጋ ውሃ የተሸከመውንም ያገኟቸዋል። ተከትለው የሚገባበቱም የቤቱንም ጌታ መምህሩ ከደቀ መዛሙርቴ ጋራ ፋሲካን የምበላበት የእንግዳ ቤት ወዴት ነው ይላል በሉት አለ። የእንግዳ ቤት መምህሩ ማን ነው? ጌታ። ደቀ መዝሙሩ ሐዋርያቱ።
ሂድ ሂድ፣ ቀጥል ቀጥል ቀጥል።
ፋሲካን ምን የምበላበት፣ ስለዚህ ሊበላ ነው የሄደው ብያለሁ ቅድም። እርሱም በደርብ ላይ ያለውን የተሰናዳውን የተነጠፈ ታላቅ አዳራሽ ያሳያቸዋል፣ በዚያም አሰናዱልን አለ። ደቀ መዛሙርቱም ወጡ፣ ወደ ከተማም ሄዱ፣ እንዲህም እንዳላቸውም አገኙት። ፋሲካንም አሰናዱ። በመሸም ጊዜ ከ12ቱ ጋር መጣ። ተቀምጠውም ሲበሉ ይላል፣ እየበሉ እያለ ኢየሱስም እውነት እላችኋለሁ ከእናንተ አንዱ እርሱ ከእኔ ጋራ የሚበላው አሳልፎ ይሰጠኛል አለ። እነሱም እያዘኑ እያንዳንዳቸው እኔ ይሆን ይሉ ጀመር። እሱም መልሶ አላቸው ከ12ቱ አንዱ ከእኔ ጋራ ወደ ወጭቱ እጁን የሚያጠልቀው ነው አለ። ማርቆስ ደግሞ ሲጽፈው እንዴት ቆንጆ አድርጎ ጽፎታል፣ ይሁዳንም ጨምሮ። የሰው ልጅስ ስለ እሱ እንደተጻፈ ይሄዳል። ነገር ግን የሰው ልጅ አሳልፎ ለሚሰጥበት ለዚያ ሰው ወዮለት፣ ያ ሰው ባይወለድ ይሻለው ነበር። ሲበሉ ኢየሱስ እንጀራውን አንስቶ ባረከ፣ ቆርሶም ሰጣቸውና እንካችሁ ይህ ስጋዬ ነው አለ። ጽዋውንም አንስቶ አመስግኖ Mute አድርግ፣ mute አድርግ፣ mute አድርግ፣ mute አድርግ።
ያዝልኝ ያዝልኝ፣ ቆይ ያዝልኝ፣ በቃ ያዝልኝ። ኧረ በጌታ ስም
የራስህን ስጋ አስቆርጬ አስበላሃለሁ ገና brother። ስጋ ስትል ዘው ብለህ ዘው የምትለው ነገር አቁም፣ አቁም brother። ጽዋውንም አንስቶ አመስግኖ ሰጣቸው፣ ሁሉም ከእርሱ ጠጡ። እንዲህም አላቸው፣ ይህ ስለ ብዙዎች የሚፈስ የአዲስ ኪዳን ደሜ ነው። እውነት እላችኋለሁ በእግዚአብሔር መንግሥት ከወይኑ ፍሬ አዲሱን እስከምጠጣበት ቀን ድረስ ደግሞ አልጠጣውም አለ ይላል። ያው ምንድን
እሺ ከፍ በልልኝ አንዴ ከፍ፣ በቃ በቃ እዚህ ጋር ያዝልኝ፣ በቃ ያዝልኝ እዚህ ጋር አዎ፣ zoom አድርገው። እሺ ሲበሉም ኢየሱስ ምኑን አነሳው ይላል?
አትጠይቀኝ።
ኢየሱስ እሺ እንጀራን አንስቶ ባረከ። እንጀራን አነሳ ባረከ። ከዛን ቆርሶ ሰጣቸውና ሲሰጣቸው ምን አለ? ኤርሚዬ ይህንን የጠየቅኩህ እኔ ቆርሶ ሰጣቸው
ይኸው ቅድም ማቴዎስ ላይ የጠቀስክልኝ እኮ ነው። ይኸው እዚህ ጋር የጻፍኩት
እኮ እየጠየኩ ጥያቄ ነው። ኧረ በእግዚአብሔር ስም፣ ኧረ በእግዚአብሔር ለምን
ይኸው ምን አሁን ይሄን ትጠይቀኛለህ? ይሄ አገር ሁሉ
እየጠየኩ ያለውን እኔ ለምን እንደጠየኩ ራሱ
እሺ ደስ ይበል። ይኸው ይሄንን አሁን ትጠይቀኛለህ brother። ይኸው ይህ ስጋዬ ነው አለ ይላል።
ምኑን?
ህብስቱን።
እንጀራውን አንስቶ አይደለ?
አዎ።
ስለዚህ ይህ ስጋዬ ነው አለ ክርስቶስ።
አዎ።
ይህንን በልቶታል አልበላውም?
በልቶታል።
እግዚአብሔር ይስጥልኝ፣ አመሰግናለሁ። በቃ
ይሄ የበላው ምኑ ነው? ህብስቱም ማለት ነው።
ስጋዬ ነው ያለውን አመሰግናለሁ ኤርሚ።
ህብስቱም ማለት ምኑ ነው ስጋዬ ላይ ያለው? ህብስቱም ማለት ነው።
ስለዚህ በቃ አመሰግናለሁ፣ እግዚአብሔር ይስጥልኝ። ህብስት አይደለም ያለው ስጋዬ ነው ያለው።
በቃ በዜሮ አባዛው ህብስቱን ማለት ነው። ቆርሶ ቆርሶ የሰጣቸው ምን ሆነ?
ቆይ
ቆርሶ የሰጣቸው ምን ሆነ? ህብስቱን ማለት ነው። እንጀራውን ነው ያነሳው። አየህ አንተ ስጋ ነው ብለህ ልትል ነበር። እንጀራውን ነው ቆርሶ እንጀራ እንጀራ ልብ በል ልብ በል ልብ በል brother፣ የምታወራው ከኤርሚያስ አበበ ጋር ነው።
አይደለማ ፍጻሜው ነው እኮ አይደለም ኤርሚ። ይኸውልህ ኤርሚ
አሁን አንተ የሆነ ጎል ያገኘ መስሎ ነው አይደል? በአንተ ላይ 12 ከትባለው ማለት ነው። ጎሉ ምኑ ነው? እንጀራውን ቆርሶ እንካችሁ ይህ ስጋዬ ነው አለ። ምኑን? እንጀራውን።
እሺ አዳምጠኝ አዳምጠኝ።
እንጀራውን። እናንተ አድመጠኝ አድመጠኝ። አንተ ብትለኝ ምንድን ነው? ይሄንን ነው ቆርሶ እንጀራዬ ነው ብሎ 13 ቦታ ቆራርሶ ሰጠ ብለህ ያልከው ይሄንን ነው። ለዚህ ነው ነውረኞች ናችሁ የምንላችሁ።
እሺ በቃ ችግር የለም።
ጌታ ግን ምኑ ነው? እንጀራ ተብሎ የተባለው ቃል ህብስት ማለት ነው። እንጀራ የተባለው ህብስት ነው።
እሺ ህብስቱን እንጀራዬ ነው ብሎታል።
አድምጠኝ አድምጠኝ አድምጠኝ።
ለማንኛውም ከባረከው በኋላ ህብስቱን እንጀራዬ ነው ስጋዬ ነው ስላለ እሺ አይ ከባረከው በኋላ ስጋዬ ነው ብሏል አልከኝ።
እኩል እኩል አታውራ፣ እኩል አታውራ። እኔ ሳውራ እኩል አታውራ፣ እኩል አታውራ።
እግዚአብሔር ይስጥልኝ።
ጨርሻለሁ ብለህ የለ እንዴ? እኩል አታውራ አልኩህ።
አመሰግናለሁ። አዎ ጨርሻለሁ ኤርሚዬ።
አዎ፣ እኩል አታውራ።
እሺ
ጌታችን ቆርሶ የሰጣቸው ምኑን ነው? ይሄንን ሳይሆን ህብስቱን ነው።
የአይሁድ ፋሲካ ቂጣውን ማለት ነው። ቂጣውን ማጻ ይባላል። ማጻ የቆረሰው ምኑ ነው? ማጻውን ነው። Okay፣ እዚህ ቅድም የጻፍነው ማለት ነው። ቂጣ አዎ፣ አለቀ። እናንተ የምትሉት ያው ትኩስ አደረገው ትሉ የለ እንዴ? በአንድምታ ትርጓሜ ላይ ለውጦ እያላችሁ ማለት ነው። ያ እግዚአብሔር ይባረክ። Thank you ወገኖች፣ ጸጋ ይብዛላችሁ። እንዲሁ ዘመናችሁን ሁሉ እየደነበራችሁ ትኖራላችሁ። ኦርቶዶክሳውያን ወገኖች፣ ጌታ እግዚአብሔር ምስክር ነው። እንዲሁ እየደነበራችሁ እየበረገጋችሁ ድኩላ አይሰባም ይላሉ የሀገሬ ገበሬ ሲናገር። ለምን ቢሉ እየተሸማቀቀ ስለሚኖር። እንዴት ቅጠል ኮሽ ባለ ቁጥር ጅብ ሊበላኝ ይሆን ቀበሮ ሊነክሰኝ ይሆን ብሎ በሚል ማለት ነው። ድኩላ በጣም ብዙ ጊዜ አድኜ ከአጎቴ ጋር እየሄድን በአደን አድነን በመሳሪያ አድነን ገለን በልተን እናውቃለን። የድኩላ ስጋ በጣም ብዙ ጊዜ በልቼ አውቃለሁ። ከሌላኛውም ከእናቴ ወንድም አጎቴ ጋራ አጋዘን ሁሉ አንዴ ልንገድል ሄደን እንደዚሁ ገለናል። አጋዘንም ድኩላም ሁለታቸውም ስብ አይደሉም። ስብ የሚባል ነገር የላቸውም። በጎች እንደሚሰቡ ፍየሎች እንደሚሰቡ አይሰቡም። ድኩላ አይሰባም። ለምንድን ነው ተብሎ ሲጠየቅ በጫካ ውስጥ ስለሚኖር ከርከሮውም ጅቡም ሌላም እንስሳ ቀበሮም ምንም ብቻ ኮሽኮሽ ኮሽኮሽ በእግሯ ስትረግጥ ኮሽኮሽኮሽ የሚያደርግ ነገር ባየ ቁጥር ከአሁን ከአሁን ተበላው ብሎ በመደንገጥ አይሰባም፣ ስብነት የለውም ይባላል። ኦርቶዶክሳውያን ከዚህ በኋላ እዚህ social media ላይ አትሰቡም። እየተሸማቀክ ነው የምትኖረው። በቅዳሴው የአንድምታ ትርጓሜ ላናግርህ ወይስ በቅዱስ ጳውሎስ የአንድምታ ትርጓሜ ላናግርህ ወይስ በወንጌል የአንድምታ ትርጓሜ ላናግርህ ብዬ ቁም ስቅልህን አሳይሃለሁ ማለት ነው። ቁም ስቅልህን ቁም ስቅልህን አሳይሃለሁ ማለት ነው። አዎ፣ ቀረ እኮ አሁን እዛ ማዶ ሆ አንድ ጥጃ የሚባል ነገር ቀረ። አሁን በመረጃ ነው የምታወራው። አሁን ማለት ያለብህ እዛ ማዶ ሆ አንድ ጥጃ ምትላታለች አይደል? የሆያ ሆዬ የኔማ ቤኪ ሆ ባለ ጠመንጃ የምትለውን ትተውና አሁን እዛ ማዶ ሆ አንድ ጥጃ ሆ የኔማ ኤርሚ ሆ ባለ ማስረጃ እያልክ የቦሄ ዳቦ የሚሆን የሆነ ነገር ቅጭል እናደርግልሃለን። እንደዛ ነው ማለት ያለብህ። እ? የኔማ ቤኪ ሆ ባለ ማስረጃ እያልክ ነው የምትለው ከዚህ በኋላ። እዛ ማዶ አንድ ጥጃ የኔማ ከኔ ባለ ጠመንጃ የሚባል ነገር የለም። ጠመንጃን ብለህ ካልክ ማስረጃው ነው ጠመንጃ። የኔማ ኤርሚ ሆ ባለ ጠመንጃ ስትል አንድ ቀይ አበባ ለቅብሃል።
ኤርሚ
ዳኪሻ
ኤርሚ እንዴት ነህ? ግን በጣም ፈልጋታለሁ።
አበባ ትፈልጋለህ?
ኧረ በጣም በጣም ደስ ይላል። ይኸውልህ ምን ልል መሰለህ፣ ዮሐንስ 14:23 ላይ እንደዚህ ይላል፣ ኢየሱስም መለሰ አለውም የሚወደኝ ቢኖር ቃሌን ይጠብቃል ይላል። እዚህ ላይ የሚወደኝ ቢኖር ቃሌን ይጠብቃል። እንዴ ይሄ ቃሉ ነው እንዴ? አሁን እያነበብኩት ያለው እኮ ጽሁፍ ነው፣ የሆነ ጽሁፍ፣ ቃል ጽሁፍ ነው እንዴ ኤርሚ? ቃል እኮ ጽሁፍ አይደለም። ግን ይሄ እግዚአብሔር ቃል ነው ብዬ የማነበው ከስልኬ ላይ ከመጽሐፍ ላይ የማነበው ቃሉ ነው ብዬ የማምነው ግን literally ቃሉ ነው እንዴ? Literally እኮ ቃሉ አይደለም። Literally ቃሉ ይሄ ሲነገር የሰሙት ቃል ነው። ያ አየር ላይ የተደመጠው ጆሯቸው ላይ ያደመጡት ነው። Representation ኑ ነው። ይሄ ምሳሌው ነው አይደል እንዴ? ያ በጽሁፍ መልክ ተቀምጦልን ነው ወይ ደግሞ audible በሆነ ነገር አንድ ሰው ተቀርቶ አስቀምጦልን ነው እንጂ የራሱ የኢየሱስ ቃል ቃል አይደለም። ግን እኮ ቃል ነው። ቃሉ አይደለም እንላለን እንጂ ቃሉ ነው። ግን literally ቃሉ ነው እንዴ? አይደለም። ምሳሌው ነው። ተጽፎ ነው፣ በጽሁፍ ተቀምጦ ነው። ልክ the same way ስጋው ስጋው ነው ካልን እኮ ከኢየሱስ ገላ ላይ የተገፈፈ መሆን አለበት። ያ ደግሞ ለዚህ ሁሉም ቢሊየን ህዝብ አይበቃም። እንግዲህ ሁሌ ነው communion የሚወሰደው፣ የጌታ እራት የሚወሰደው። ስለዚህ ራሱ አንደኛ በልቶታል፣ ሁለተኛ መስቀል ላይ አልተሰቀለም። ያ የበላው ስጋ አይደለም መስቀል ላይ የተሰቀለው። ሶስተኛ ነገር ደግሞ ዛሬም ድረስ የምንወስደው ከሆነ ምኑን ነው የምንወስደው? ዲያቆኑ አይደል እንዴ ገብቶ ቤተልሔም ውስጥ አዘጋጅቶ ከዛ በኋላ ይሄ ስጋ ብሎ የሚሰጠን፣ የክርስቶስ ስጋ ብሎ የሚሰጠን እንዴ እያየው ስታዘጋጀው ወይ ባላይህም እየታወቀ እየታወቀ የሆነ ሰው ነው ካዘጋጀው፣ ሰው ሄዶ አዘጋጅቶት ነው። ታዲያ ምኑን ነው ስጋው ብለን የምንወስደው? Representation ኑን ነው፣ ምሳሌውን ነው እንጂ ስጋው ነው ብሎ ጉንጭ የሚያለፋ ከኔ ጋር የሚከራከር ሰውዬ ውስጥ ስታዘጋጀው አልነበር? ተደብቀ የምታዘጋጀው የክርስቶስን ስጋ ነበር እንዴ? አዎ፣ ምሳሌውን ስታዘጋጀው ነበር እንጂ ከ body ው ላይ የቆረስክ ቀስ እያልክ እንደ ስጋ ቤት የቀነጥብክ የቀነጥብክ አምጥተህ አይደለም እኮ ስጋውን የሰጠኸኝ። ሄደህ ከስንዴ ከምን አዘጋጅተህ አምጥተህ ነው ይሄ ስጋው ነው ብለህ በምሳሌነት። በመጀመሪያ ስጋ ማለት ስንዴ ነው እንዴ? አይደለም እኮ። አይ ምሳሌ ስለሆነ ነው እንጂ ስጋ ማለት ስጋ ታበላይ ነበር። Literally ስጋ የሆነ የ flesh ታበላይ ነበር። ስለዚህ ምሳሌ መሆኑ የምታውቀው ቃሉ ምሳሌ ነው፣ ስጋውም ምሳሌ ነው። አይ ቃሉ ቃል ነው፣ literal አይደለም። Literal ከሆነ ላደምጠው ነው እንጂ የሚገባው ቃልን ላነበው አይገባም። ቃል አይነበብም እኮ። ግን በምሳሌነት የሚቀጥለው generation ከሐዋርያት የተቀበሉ ትምህርቱን የተቀበሉ ሰዎች በወቅቱ እንደነሱ እንደ ሐዋርያቶች ከአንደበቱ የሚወጣውን literally ለመስማት ስላልታደሉ ወይም ስለማይችሉ ያላቸው እድል ምንድን ነው? የተጻፈውን ከአባቶች እየተላለፈ የመጣውን በጽሁፍ በተለያየ መንገድ እጃቸው ላይ የደረሰውን ቃሉ ነው ብለው ያምናሉ። ያ አማናዊ ነው አይደለም። እንዴት አማናዊ ሊሆን ይችላል? አማናዊ የሰሙት እንግዲህ ለቃል አማናዊ ይባል አይባል ባላውቅም አማናዊውን ቃል የሰሙትማ ሐዋርያቶች ናቸው፣ እኛ አይደለንም እኮ። ስለዚህ አማናዊ ነው አትበለኝ። እጅ ላይ ያለው የሆነ ማተሚያ ቤት ታትሞ የመጣ ግን exact word ኢየሱስ የተናገረው exact word ነው። ስለዚህ እንዲህ ልትነካው የምትችለው አይደለም፣ ልትዳስሰው የምትችለው አይደለም፣ ቀጥታ ልታደምጠው የምትችለው አይደለም። ግን የጌታ ቃል ነው ብለህ በእምነት ልክ communion ም ስትወስድ ጌታ እራትን ስትወስድ በእምነት ትወስደዋለህ እንጂ literal አይደለም። Literal ነው ካልከኝ አስነካኝ እስኪ ልንካው፣ ስነካው ስንዴ ነው ስጋ አይደለም፣ ስንዴ ስጋ አይደለም እያለ ብዙ ነገር backfire ያደርግባቸዋል። ይሄ እንትን ኤርሚ።
Fact, yeah, fact እውነት ነው። ዳግሻይ ተባረክ። አዎ እንዴ የምንወስደው ህብስት ሆኖ ሳለ የምንበላው ህብስትና ወይን ሆኖ ሳለ በእርፈ መስቀል እኔው እየሰጠው ወንድማችን የገባው ላስወጣህ ነው ከተደበክ።
አይ እያወራሁ
እሺ አስወርጃለሁ። የምንበላው ህብስት ሆኖ ሳለ ያ ህብስቱ ግን ከጌታ ስጋና ከጌታ ደም ከእውነተኛው ስጋና ከእውነተኛ ደሙ ጋር ህብረት አለው ወይ? አዎ ቅዱስ ጳውሎስ አለው ብለዋል። እኛ ተራ ነው ብለን አቃለን አናቅም። ያው ዳግሻዬ እንደምታውቀው ቤተክርስቲያን በምን ያህል ክብር እንደምንወስደው ታውቃላችሁ። እዚህ ያላችሁ የወንጌል አማኞች በሙሉ
በጣም በጣም በክብር ነው የምንወስደው። በጣም በክብር።
በጣም በትልቅ ክብር። አዎ በጣም በትልቅ ክብር፣ በእውነት በጣም በትልቅ ክብር። Okay፣ ዝም ብሎ ተራ ነገር አይደለም። ያ ግን ተራ ነገር ያልሆነው ቀጥታ ስጋው ነው ብለህ አይደለም፣ ህብስት ነው። ከዛ ከጌታ ከእውነተኛው ቀራኒዮ ኮረብታ ላይ ከፈሰሰው ከጌታ ከእውነተኛው ከአማናዊው ደምና ከአማናዊ ስጋ ጋር ህብረት አለው።